ከዛ ስማኝ፣ ተረጋጋ፣ አዳምጠኝ።
ዝም በይ አንቺ ልክስክስ።
አዳምጠኝ።
በአንቺ ምክንያት እኮ ህይወቷ ልታጠፋ ነበር። አንቺ ልቀቀኝ በእናትህ አንተ ደግሞ።
ስማኝ፣ ቆይ ተረጋጋ፣ አዳምጠኝ።
እኮ እህትህ ነኝ።
ስማኝ፣
አንቺ ልክስክስ እንዳንቺ አይነት እህት እኔ በፍጹም የለኝም።
ለምን አትረጋጋም? አይዞሽ። ስማኝ፣
የአረብ ገረድ ሆኜ ለእናንተ በጦርኳችሁ ነው። ንገረኝ እስቲ
እዛው ምንድን ነው በደሌ? ለምን መጣሽ ሲጀመር?
አንተ በኋላ ምን ተፈጠረ? እሷ አርግዛ ወረዚህ አርግዛ ወለደች። ከማን ጥያቄ ይፈጥራል። ጥያቄ የሚፈጥር ነገር ነው። ገና ይጨርሰ ስሚ ስሚ ስሚ፣
ኧረ እየለመንኩ ነው። አላህ
ቆይ ቆይ ቆይ፣
የአንቺን ፓስፖርት ማንም ይሰጥሽ?
ቆይ ለምን ዝም አልክ? አንተ ለምን አትረጋጋም? አስወጣለሁ፣ ያለበለዚያ አስወጣለሁ።
ዝም በይ።
ምን ልሁንላችሁ? ቆይ ልሙትላችሁ ሁለታችሁም። አንተ እንኳን አስብልኝ። በቃ ተው።
እንገላገልሽ ነበረ።
አንቺ ዝም በይ፣ ዝም በይ አንቺ።
ቆይ
አንቺ ዝም በይ። ሴትዮ ታምልጠና
እኔ ስራዬን ነው የሰራሁት። አንቺ ይኸውልሽ አለቅሽም። እኔ ልጄን ሚስቴን ነው የምፈልገው።
ስማኝ። አንተ ወደዚህ በቃ።
እኔ ለምንድን ነው የማፍረው?
እኔ ምን አድርጌ፣ በምን ኃጢአቴ፣ በምን በደሌ ንገረኝ።
የምወደውን ሰው ከመጀመሪያው መውሰድሽ ነው።
ዘጋት አለዛ እኔ በእጅ ስበብ ነው የምትሆነው።
ስሚ
ዝም በል አንተ። የአንተ ወንድም
አሁን ገና
አንተ ቁጭ ምትል ከሆነ ተረጋጋ።
ተረጋጋ።
ሰሚኛለሽ? በጣም ታግሼ ለማውራት እየሞከርኩ እሱም እንዳይነካሽ እያደረኩ ነው። የእናትና የአባት ከዚህ በኋላ ግን እያደረግሽ ያለሽ
እኔ እኮ እሷን አዝዬ እኮ ነው ያሳደግኳት ሶፊ። እኔ ለእኔ ነው የሚገባኝ? ንገረኝ እስቲ በደሌ ምንድን ነው? ንገረኝ። ጥፋቴን ብቻ ንገረኝ እና ይቅርታ ልበልሽ። ንገረኝ እሺ፣ ምንድን ነው ጥፋቴ?
ከልብ ይቅርታ ልበልሽ እና ፓስፖርቴን ስጪኝ።
አስመሳይ።
ወደዛ።
ሩሂ አንዴ
ወደዛ በጥፊ እንዳለልሽ አስመሳይ።
እባክሽን ተቀበይው። እኔ አንቺን ብቻ ነው የምጠይቀው። እኔ ከእነሱ ጋር ልነካ
እንዳትነኪ እነግርሻለሁ። እኔ እጄን አሞኛል፣ እንዳትነኪ።
ምን አይነት እስስት የሆነች ልጅ ነች ግን። እኔ አሁን የምር
እኔ እህቴን አላውቃትም። እንደ እንዳትነኪ እባክሽ።
እባክሽን እህቴ ልለምንሽ፣ እባክሽን
ይቅርታ
ስለዛ አንቺ ሰላም እንድናወር ወይም ደግሞ እንድንግባባ የምትፈልጊ ከሆነ፣ በሰላም መልኩ እንድንፈታው የምትፈልጊ ከሆነ ባለቤትሽ ያለበትን ጠቁሚኝ፣ ትወስጂኛለሽ።
ይቅርታ።
እሱ ና ና ቁጭ በል፣ ቁጭ በል።
እዚህ ምን ታደርጋለህ?
ምን ሊሰራ መጣ?
ቆይ፣ ቆይ፣ ቆይ። እንግዲህ ተመልካቾቻችን ካሊድ ወይም እሱ የቀድሞ ባል ወይም ደግሞ 10 ዓመት ሙሉ ሰርታ እያላከችለት የነበረውን ብር እሷን አግብቶ ሲኖር መጀመሪያ እዚህ ከእሷ ጋር ረዥም ዓመት በትዳር ኖረዋል። ያው እንግዲህ ችግር በጣም ከአቅማቸው በላይ ሲሆን እሷ አረብ ሀገር ሄጄ ለስራ ብላ እንደወጣች ከዚህ በፊት ታውቃላችሁ። እና መጀመሪያ ምርመራ ስራ አድርገው በነበሩበት time ረዥም ጊዜ ብዙ ዓመታት አብሮ ቆይተዋል። በኋላ ምን ተፈጠረ? እሷ አርግዛ ወረዚህ አርግዛ ወለደች። ከማን ጥያቄ ይፈጥራል። ጥያቄ የሚፈጥር ነገር ነው። ገና ይጨርሰ ስሚ ስሚ ስሚ፣
ኧረ እየለመንኩ ነው። አላህ
ቆይ ቆይ ቆይ። እንግዲህ ተመልካቾች እናንተም ለእሷ የምነግራችሁ ነገር የወለደችው ልጅ የካሊድ ሳይሆን የወንድሙ ነው።
ሶፊ በአላህ እየለመንኩ ነው። ከዚህ በላይ
ቁጭ
ነገርካ። ለምንድን ነው እንደዚህ የምታደርገኝ?
ቁጭ በል።
ምን አይነት ጉድ ነው የምታሰማኝ? ወይ ጉዴ!
ምን ሆነሃል? እንደዚህ
ልቀቀኝ፣ ልቀቀኝ።
ነይ።
አትሰማኝ አንተ
ባለቤትሽ ካሊድ 10 ዓመት ሙሉ የሰራችበትን የሰሚራን ብር የበላት እንደዚሁም አንቺም ተባባሪዎች የት ነው ያለው?
እኔ ተባባሪ አያገባኝም። የት እንዳለ አላውቅም። እሱን ጠይቀው።
ታውቂያለሽ እያንዳንዱ ነገር።
አንተ ለምን ፓስፖርቴን አትሰጠኝም?
ልቀቅልኝ፣ በእናትህ ልቀቅልኝ። እነሱን ልቀቅልኝ። እሺ እነግርልሃለሁ፣ እነግርሃለሁ። ሚስትና ልጆችን ልቀቅልኝ፣ እባክህን ልቀቅልኝ፣ ልቀቅልኝ። እሺ ፓስፖርትሽ እሱ ጋር ነው ያለው።
ምን አገባኝም? ብሩን የሰጠሁት ለአንተ ነው።
ለቂው ሰሚኛለሽ? እንዳትነኪው።
ልቀቀኝ፣ አትንካኝ።
እቀጠቅጥሻለሁ። እየነገርኩሽ ነው ያለሁት፣ እየነገርኩሽ ነው ያለሁት።
ከዚህ በኋላ አልታገሰም። ወደ መስሎኝ የገባው ተከፍሎ እኮ ነው።
እኔ እንደዚህ አይነት ስራም እንደሚሰሪ የት ነው የማውቀው? እኔ እኮ እንደ ማንኛውም ሰው ነው የሰራሁት ስራ።
ምንም ስራ ምን አገባ? የአንተ ስራ ፓስፖርቱን ማምጣት ነው።
የምታመጪ መስሎሽ ነበር? እ?
እንጂ ህማሬ አለምዋ እኔን አለምዋ እንት የከልቢ የሐይዋን ህማሬ እንት እኔ በእጄ ሊያሰብዱኝ ነው ጭራሽ። የገዛ እህቴ የገዛ እህቴ የገዛ እህቴ እኮ ናት እቺ። እንዴት ብዬ ልቀበለው ሶፊ?
እባክሽን አለሙዋ እንዳይመጣ።
እያንዳንዳችሁ ትገባላችሁ። ለምንድን ነው የማይመጣው?
ለምንድን ነው የማይመጣው? ለምንድን ነው የማይመጣው? ይምጣ ይምጣ
ከማን ጋር ነው የሚጋደለው? ትሰሚኛለሽ?
ደስ ይለኛል። ዝም በይ አንቺ።
ሰሚራ
ዝም በይ ዝም። ስሚ እባክሽ እባክሽ እንዳትነኪኝ በዚህ ቆሻሻ እጅሽ።
ስሚ። ስሚ ትሰሚኛለሽ? ቆይ
ሰሚራ ተይ።
ወሳ
ለምን ተታይ እንዳትሞክሪ። ስልኳ ተቀበል።
ዛሬ ይገልሃል። ወይኔ እሺ ልቀቀኝ።
ግቢ ግባ።
ወይኔ ምን ሆነህ ነው?
የምታውቂው ና ቁጭ በይ።
ቁጭ በይ፣ ቁጭ በይ።
ልቀቀኝ። እሺ እኔ ራሴ
ስሚ፣ እጄ እንዳነሳ እንዳታስገድጂኝ። እንግዲህ ተመልካቾቻችን በስተመጨረሻ እንግዲህ አብዛኞቻችሁ እንግዲህ ካላያችሁ መለስ ብላችሁ ያኛው ማየት ትችላላችሁ። እንግዲህ እሷን ይዘናታል። ይሄ ቤት ደግሞ ማለት ደግሞ ከዚህ በፊት የእሷ ባለቤት ሰሚራን 10 ዓመት ሙሉ አረብ ሀገር የለፋችበትን ብር እየተቀበለ ለእናቱ የገዛላት ቤት ነው። ይሄን ቤት አንቺ አታውቂው? አታውቂው? ታውቂዋለሽ? በጣም ጥሩ ተመልካቾችን እንግዲህ ደውለንላችኋል። እዚህ ቤት እንዲመጡ መኪናም ልኬላችኋለሁ። እንግዲህ እኛን ከወረደን በኋላ ሄዷል። እነሱ ጋር ያሉበት ወንድሟም ሆነ ሰሚራም እዚህ ይመጣሉ። ያለው ነገር እያንዳንዱ እህቷን መገኘቱን እያንዳንዱ ነገር ደግሞ በደንብ የምናየና የምናሳያችሁ ነው የሚሆነው። እንግዲህ ተመልካቾቼ ሰው ግን እንዴት በአንድ እህቱ ላይ በእናትም በአባትም የሚገናኙ እህቱ ላይ እንዴት በዚህ ልክ ሊጨክን እንደቻለ ግራ እየገባኝ ነው ያለው። አውሪ ዝም አትበያ። እንግዲህ ተመልካቾቼ እህቷ ነች፣ በእናትም በአባትም ነው የሚገናኙት። እንዴት ባለቤቷ ሲበላት ጸጥ ማለት ትችላለች? አንድ ማያውቅ ሰው ባዳ እኮ ነው። እሷ እኮ ነች እኮ እህትሽ። እንግዲህ አባታቸው የለም ነበር። ከእናታቸው ጋር ከሞተች በኋላ ታግላ ያሳደገቻቸው ለእነሱ ብላ ነው አንድ ውጭ የሄደችው። 10 ዓመት ሙሉ ሰርታ ብር ስትልክላቸው እሱ እዚህ መቶ ለቤተሰቡ ይህን ቤት ሲገዛ ለእሷ የለፋችበትን እየተቀበለ እህቷን አግብቶ ሲቀመጥ ምንም አላደረገችም። ልትነግራት እራሱ አልፈለገችም። ደግሞ ገና ለገና ስትመጣ ባልመጣሽ ምናምን ትላታለች። አውሪያ አውሪ ተናገሪ። ምዝምስ አንተ ራሱ ገና አንተ ሚስትና ልጆችን ገና ታያለህ። ምን አይነት ሰው እየተባበርኩ እንደሆነ በዛው እያየህ እሷ ማለት
እኔ አይመለከተኝም። ፓስፖርቴን ወይ ብሬን ትሰጠኛለህ አንተ ሰውዬ።
እሱ እናያለን። እስር ቤት ስትቀበዩ እናያለን። ለማንኛውም እንግዲህ ተመልካቾቼ ያው እንዳልኳችሁ ሰሚራም ወንድሟም ውስጥ እየመጡ ነው። እነሱም እንግዲህ ያው ባለፈውም እንግዲህ እሷን ካሰርኳት በኋላ እንድትፈታ ያደረገቻት እንግዲህ ሰሚራ ነች፣ ሄዳ በዋስ ያስለቀቀቻት። ስለዛ እሷም እዚህ ትመጣና ሰሚራ እንግዲህ እንዳያችሁት ለመጨረሻ ጊዜ አንቺ ምን ያህል ብትጨክኝ ነው እንግዲህ ተመልካቾቼ፣ ባለፈው አይታችሁት ከሆነ በጣም መሯት ራሷን ላጠፋ በእጇን ቆርጣ ነበር። ይሄ ሁሉ በአንቺ የመጣ ነው፣ በአንቺ የመጣ ነው። እንግዲህ ብዙ ነገር ተስፋ አድርጋ ነው የመጣችው። 10 ዓመት ሙሉ የሰራችበትን ብር እዚህ እየላከች ባለቤቷ ቤት እገዛልሻለሁ ብዙ ብዙ ነገር እያላት እንግዲህ በቃ እዚህ ቤት ተገዝቷል፣ ብዙ ብዙ ነገር ስራም እንግዲህ ጀምረዋል ምናምን ብዙ ነገር አስባ ነው የመጣችው። አስቡት እንግዲህ ባለቤቷ እንደዛ ብላ ያሰበችው እህቷን አግብቶ እዚህ surprise አደረጋት። ስትመጣ ምንም እጇ ላይ የለም፣ እህቷን አግብቷል። በጣም የሚያስጠላ ነገር። ያን ሁሉ ነገር ሲሆን ራሷ መቆጣጠር አቅቷት እንግዲህ ራሷ ተጠፋ እጇን ቆርጣ ነበር። አይታችኋል አብዛኞቻችሁ። እንግዲህ ይሄ ሁሉ ነይ ቀና በይ ነይ ዙሪ ዙሪ ወደዚህ ዙሪ፣ ዙሪ።
ልቀቀኝ፣ እሺ አትንካኝ፣
ምንም እምባ ምን አትሳይኝ፣ ምንም የምታመጪው ነገር የለም። ስለዛ እንግዲህ ተመልካቾች ይሄ ሁሉ ነገር እየሆነ ያለበት በእሷ የመጣ ነው። እህቷ ራሷ ልታጠፋ የነበረችበት reason ወይም ምክንያት እሷ ነች። አንተ ራሱ አንተ ገና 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 አስገብቼ ያሳይሃለሁ። ገና በደንብ ማንን እየተባበርክ እንደሆነ ብር ስለሰጡ ብቻ ብር ስለሰጡ ብቻ
እኔ የማውቀው ነገር የለም። እንዳለ ታውቃለህ።
አንተ ፓስፖርቴን መልስልኝ ሰውዬ።
እሱ
ወይ ፓስፖርት
ስሚ፣
ወሰዱብኝ።
ተቀበለው ነው ያገባኝ።
አንቺ ጋር ይዤ ሲመጣ ተከታትሎ እኮ ነው ያገኘው።
ስሚ ስሚ፣ አሁን እጅሽ ላይ አይደለም ሌላ ምንም ነገር አታገኝም። በደንብ እንድታውቂ የምፈልገው ነገር
ሚስትና ልጅን እሱ ቢለቃቸው እኔ የምለቅልህ እንዳይመስልህ።
አታስፈራሪ፣ ይሄ አታስፈራሪ ወሬኛ። ስለዛ ተመልካዮችን እንግዲህ በደንብ ያለውን ነገር የምናሳያችሁ ነው የሚሆነው። እንግዲህ ተመልካዮቻችን እነሱ ከመጡ በኋላ የሚቀጥላችሁ ነው የሚሆነው። ያለውን ነገር በደንብ እናስረዳችኋለን። እስከ ፕሮግራማችን መጨረሻ አብራችሁን ትቆያላችሁ። ሰሚራና ወንድሟ ከመጡ በኋላ እንቀጥላችኋለን። እስከዛ እነሱም እዚህ ቁጭ ይላሉ። እስከዛ ግን አብራችሁን ቆዩ። ተመልካቾቻችን እንግዲህ ያው እነሱም ግቢ ላይ ደርሰዋሉ።
ሶፊ፣ በእናትህ።
ስሚኝ ስሚኝ፣ ደርሰዋሉ።
ኧረ በእናትህ ሳይመጡ እንሂድበት።
እየገቡ ወዴትም አትሄጂም።
ፓስፖርቴን ተቀበለውና እንሂድ። ሶፊ ተው በእናትህ።
ስሙኝ ስሚ ያቺ። ስለዛ ተመልካቾቻችን እንግዲህ እነሱም እየገቡ ነው፣ ግቢ ስር እየደረሱ ስለሆኑ ድምጻቸውን ስሰማ ነው እንደዚህ መለመን የጀመረችው።
ኧረ ወንድሜ ይገለኛል።
ስለዛ ከገቡ በኋላ እነሱም እንግዲህ ያው ከዚህ በኋላ ወንድም ለምን አይገልሽም? በአንቺ የመጣ ራሷ አልተጠፋ ነበር።
እሺ በቃ እኔ ይቅርታ እጠይቃታለሁ ስለ ሁሉም ነገር።
ስለ ቆይ ይግቡና እነሱ በደንብ ነው የምናወራውን ነገር በደንብ እናወራለን። ስለዛ በአንቺ የመጣ ብዙ ነገር ሆኗል። እንግዲህ ከጀርባ ብዙ ነገር እያደረገች የነበረችው እህቷ ላይ ነው። እንግዲህ ከመጡ በኋላ
ይሄን ሁሉ ጣጣ ይዘህብኝ ነው የመጣኸው።
እሱን ታዩ፣ እሱን ታዩ። እሱ ምንም ማድረግ የሚችለው ነገር የለም። ሙሉ ጥፋቱ አንቺ ነው። ምንም በእሱ እንደተሰቢ። ስለዛ እንግዲህ ተመልካቾቼ አስገቧቸው፣
ሶፊ እባክህ ልለምንህ ወይኔ ጉዴ ፈላ።
አስገቧቸው። ነው ግቡ። ተረጋጋ፣
ምን አባሽ መጣሽ?
ተረጋጋ።
ልቀቀኝ!
ቆይ አዳምጠኝ።
ልቀቀኝ በእናትህ። ምንም ማዳመጥ አልፈልግም።
አዳምጠኝ።
ምን አባቷ ልትሰራ ነው የመጣችው እዚህ?
አዳምጠኝ፣ እኔን አዳምጠኝ፣ እኔን አዳምጠኝ። ቆይ ተረጋጋ።
አንተ ማየት የማልፈልገውን ሰው እያየሁኝ አላዳምጥም።
እኔን አዳምጠኝ፣ እኔን አዳምጠኝ።
ምን ቀረሽ ከኔ? ለምን ደግሞ አታይኝ ግን?
ሰሚራ አንዴ እኔ ነኝ ፈልጌ ያመጣኋት።
እንዴ ለምን ነገርከኝ?
አንቺ ልክስክስ።
አዳምጠኝ። ቆይ ተረጋጋ፣ ረጋ በል።
ተረጋጋ ወንድሜ፣ ቆይ ተረጋጋ። ጦስ ትሆንብሃለች።
ረጋ በል።
እንዴት ብዬ ነው የምረጋጋው?
ደግሞ አይናለኝ ብለሽ እኔ ልታይ መጣሽ ድጋሜ።
አዳምጠኝ።
ምን ቀረሽ ከኔ? ልታሳብዱኝ ነው እንዴ? ሶፊ ለምን የመጣች እሷ?
እኔ ነኝ አሁን ምን አለ መሰለህ ሰሚራ።
ምን ደግሞ ከየት አገኘሃት? ደግሞ ይሄ ደግሞ ማንን ነው ደግሞ ማንን ደግሞ ይዛ መጣች?
ስሚ፣ ወደ ውጭ ልታመልጥ የነበረችበት time ላይ ይዣት ነው የመጣሁት። ስለዚህ አሁንም እዚህ ያመጣኋት ምክንያት ማውራት ከፈለጋችሁ እንደዚሁም ደግሞ ክሱ መመሰረት ስላለበት ከሳሽ ስለሚያስፈልግ አንቺ ባለፈው በዋሻ ውስጥ ተሸታል። ስለዛ ከሳሽ ያስፈልጋል።
አሁን ክስ አልፈልግም። እኔ ክስ አልፈልግም።
ስማኝ፣ አንተ ለምን አትረጋጋም?
ቆይ ወንድሜ ተረጋጋ፣ አንተ ተረጋጋ።
አሁን ምን እንደምትሆነው ረጋ በል መጀመሪያ። በቃ አሁን ያለውን ነገር አሁን ካልዲም ያለበት ቦታ ስለማላቅ እንድትነግረኝ፣ እንደዚሁም ደግሞ ይሄን ቤት እንግዲህ አግኝተኗል። ይሄን ቤት ከዚህ በኋላ ደግሞ በጣም ብዙ ያልተነገረን ብዙ ነገር ስላለ ንብረቱን እንድትነግሪኝ እስቲ አይኗን እያየሽ የምትዋሽ ከሆነ እናይሻለን።
ሰብር አሄ
እ አይኗን እያየሽ ትዋሻለሽ? ተናገሪ።
ሲጀመር ይኸውልህ ከዚህ ከአይነ ብትልቅ ልቡ አይርቅላትም። ያደረገችው ስራ ጋር ያሳድዳታል።
አውሪ አሁን
የመጅኑን
ደግሞ እንደ ምስኪን አንገቷን ታቀረቅራለች።
አውሪ።
ሰው መሳይ
ስሚ ተናገሪ አሁን እያንዳንዱ ነገር
እኔ ለአይኔ ሁላ ነው የጠላኋት።
ገና ኑ እናንተም ደግሞ ብዙ የምነግራችሁ ነገር አለ። ገና ብዙ ነገር ስለ አንቺ አጣርቼ መጣሁ። ነይ ና ቁጭ በል ቁጭ በል ነይ ቁጭ በል ቁጭ በል ቁጭ በል ና ረጋ በል። ነይ። እሱ እየጨረሰላችሁ የነበረው ደላላ አስረዳችኋለሁ። ኑ ቁጭ በሉና ገና ብዙ ነገር አለ። ነይ ሰሚራ።
አይደለም ሰው እኔ ከእሷ አጠገብ መቀመጥ አልፈልግም። ከእሷ ጋር ምንም እንዲኖረኝ አልፈልግም።
ሰሚራ አሁንም ቢሆን እረዳሻለሁ እኮ ነይ ሰሚራ ተረጋጊ፣ ረጋ በይ።
ዘር
እሺ የምትነግረን እውነት ነገር ካለ እንቀመጣለን። አለዛ ግን
አዳምጠኝ።
ቆይ እኔ አንቺን ማየት የምፈልገው እኔ
ከዛ ስማኝ፣ ተረጋጋ፣ አዳምጠኝ።
ዝም በይ አንቺ ልክስክስ።
አዳምጠኝ።
ስሚ እህቴ እኮ በአንቺ ምክንያት እኮ ህይወቷ ልታጠፋ ነበር።
አሁንም ቢሆን
አንቺ ልቀቀኝ በእናትህ አንተ ደግሞ
ስማኝ፣ ቆይ ተረጋጋ፣ አዳምጠኝ።
እኔም እኮ እህትህ ነኝ።
ስማኝ፣
አንቺ ልክስክስ እንዳንቺ አይነት እህት እኔ በፍጹም የለኝም። ልቀቀኝ
ተረጋጋ። ለምን አትረጋጋም? አይዞሽ። ቆይ ስማኝ፣
ተረጋጋ፣ ለእኔ ስትል ተረጋጋ።
ስማኝ፣ አዳምጠኝ።
በእናትህ
ረጋ የምትል ከሆነ ረጋ በል።
እንዴት ብዬ ነው የምረጋጋ? አይተሃል፣ የዛኔ አይተሃል አይደለ? አንድ እህቴን ያለችኝን እህቴ ላጠፋ ነበር። እንድች አይነቷ ልክስክስ እህት እህቴ ልታሰጠኝ ነበረ።
ገባኝ። ተረጋጋ። አሁንም ቢሆን ገና ብዙ ነገር ስላለ እንድትረጋጋ እፈልጋለሁ።
አንተም ብሎ ወንድም
ረጋ። አንቺ ዝም በይ፣ አንቺ ዝም በይ። ሌላ ነገር ውስጥ እንድገባ የምትፈልጊ ከሆነ ዝም በይ።
ወንድሜ
ያለበለዚያ እለቀዋለሁ እንደሚሆን ይሆናል።
እባክህ እጄን
ዝም የምትይ ከሆነ ዝም
ልቀቀኝ፣ ባለ ይዣለሁ። በቃ ልቀቀኝ። እኔ በቃ አሁን ምንም ነገር
ረጋ በልና አዳምጠኝ። አሁንም ቢሆን ብዙ ነገር አለ።
እዛው ብትሞች ይሻል ነበር። ሁሉም ያበቃ ነበር።
እያየኋት ነው አይደል የምትናገረውን ነገር። ልቀቀኝ እስኪ በእናትህ አንተ ቆይ
ያንቺን አይን ሰማኝ
ዝም በይ፣ ዝም በይ። ከዚህ በኋላ እኔ ነኝ። ዝም በይ፣
በቃ አንተ ተረጋጋ በእናትህ። እኔ ለራሴ አሞኛል።
ዝም በይ። በቃ አንተ ተረጋጋ። ሌላ ነገር እንዳታወሪ። ዝም በይ አንቺ። ከዚህ በኋላ እንደዚህ ተማሪኛ እንዳታወሪ። እየሰማሽ ነው?
የምትናገረውን ነገር እየሰማት ነው ወይ? አሳርፍልኝ ወይ አስወጣልኝ።
ቁጭ በል። እያመማት ነው እሷ። ቁጭ በል፣ ረጋ በል።
ቅድም የደበደብከኝ አይበቃም?
ቁጭ በል።
ደግሞ
እደግምሻለሁ። አማርኛሽን አስተካክዪ።
ተረጋጋ።
አሰዳቢ ደግሞ አፏን ትከፍታለች እዚህ ክፍት አፍ።
ሰብር ይኑርህ። አላህ ይከልክ።
ስሚ ሰሚራ፣ ተረጋጉ። አንተም ተረጋጋ። ረጋ በልና ያለውን ነገር ለማረጋጋት እየሞከርኩ ነው ያለሁት። አሁንም ቢሆን እኔ አሁን አንድ ነገር እፈልጋለሁ። ስማኝ፣ ስሜታዊ አትሆንብኝ። ሰሚራ 10 ዓመት ሙሉ የሰራችበት ብር እጇ ላይ አልገባም አይደለ? እኔ አንድና አንድ የምፈልገው ነገር እነሱን ወደ ህግ ወስዶ በህግ እንዲጠየቁ ማድረግ ነው። ሁለተኛ የምፈልገው የእሷ ንብረት እጇ ላይ እንዲገባ ነው።
ህግ ፊት እኮ ቀርበዋል፣ ተለቀዋል። ከዚህ በፊት ምንም መፍትሄ የለኝም።
በእሷ የመጣ ነው።
አሁን
ከእሷ ምን ልታደርግ ነው? ምን ልታደርግ ነው?
ማድረግ እኔ ነኝ የማውቀው።
ስነ ስርዓት ይኖር። አሁንም ቢሆን ከዚህ በፊትም በእነዚህ አይነት ዙሪያ አውርተናል። ስርዓት ይኖር። በቃ ረጋ በል መጀመሪያ ተረጋጋ።
ደግሞ አፏን ከፍታ ታወራለች እንዴ?
አንቺ ዝም በይ። ስማኝ።
ለእኔ ስትል ሰብር ይኑርህ።
አዎ አዎ።
አላህ ይከልክ።
ስለዛ ተረጋጋ አንተ። ስለዛ እሷም አሁንም ቢሆን ካሊድ ያለበትን እንደዚሁም ደግሞ ያሉትን እያንዳንዱ ነገሮች ታስረጅናለሽ።
እናንተ አይነት ወንድም አለኝ ብዬ ከማወራ ሞቷል ብል ይሻለኛል።
ዝም በይ
አንቺ ለምን ዝም አትይም? ምንድን ነው የምትይው? ለምን ዝም አትይም?
እባክህን ሶፊ፣ ወይ አስወጣልኝ ወይ አፏን ትዝጋ በእናትህ።
ስሚ
ይኸውልህ እቺ ቆሻሻ ናት።
እኔ እዚህ መሆን የምፈልግ መሰለህ? ፓስፖርቴን ስጡኝ ብሄድበት።
ያንቺን ፓስፖርት ማንም ይሰጥሽ?
ቆይ ለምን ዝም አንተ ለምን አትረጋጋም? ወይ አስወጣለሁ፣ ያለበለዚያ አስወጣሃለሁ።
ዝም በይ እንጂ።
ምን ልሁንላችሁ? ቆይ ልሙትላችሁ ሁለታችሁም። አንተ እንኳን አስብልኝ በቃ ተው።
እንገላገልሽ ነበረ።
አንቺ ዝም በይ፣ ዝም በይ አንቺ።
አይደል እንዴ አፏን እየከፈተች እኮ ነው። እኔ ከዚህ በላይ ምን ላድርግ?
አንቺ ዝም በይ።
ዝም በይ አንቺ።
ሰክሪ ትሜክ ዝም በይ አንቺ።
የምትመጪ ነው እኔ አምቺኝ።
እኔ እንዳንቺ አይደለሁም። እኔ እንዳንቺ ባለጌ አይደለሁም።
አንቺ አፍሽን ዝጊ፣ አትናገሪያት።
እኔ እንዳንቺ ባለጌ አይደለሁም።
አንቺ ለምን ዝም አትይም?
እሺ ብመታሽ ብገልሽ ሁላ ደስ ይለኝ ነበር። ግን
ባለጌን አይደለሁም፣ አንቺ ነሽ። ከዚህ ሁሉ ዓመት በኋላ
ባለጌ አይደለሁም። ልክስክስ አንቺ።
ቆይ አንተ ለምን አትረጋጋም? አንተ ለምን ደግሞ ረጋ ብለህ የምትቀመጠው?
ተረጋጋ እባክህን። ውይ
ምን ብዬ ነው የምረጋጋው?
ፓስፖርት አይሰጣችሁም ለምን አልሄድም?
እህቴን እኮ የሰደበቻት እኮ ነው ይቺ።
ረጋ በል።
ከአንተ ጋር ናት። ይዘህልኝ ውጣ እባክህን። እኔ አልፈልግም።
ቆይ አንዴ።
ፓስፖርቴን ስጠኝና ልሂድበት።
እሱን ጠይቂ ወስዶ
ደግሞ የምን ደግሞ ሌላ ውሽማ ነው ሌላ ውሽማ ነው ደግሞ ለምዳለቻ።
አይደለም። ቆይ አንዴ ዝም በይ።
እኔ ለራሴ ልጄ
ከየት አመጣ አንተ ውሽማ ነህ? ንገረኝ እስኪ።
አንቺ ንግግርሽን
ተው
ልቀቀኝ በእናትህ።
ውጣ። ማተረጋጋ ከሆነ ውጣ፣ ያለበለዚያ አስገባሃለሁ። ስነ ስርዓት
ምን እኔ ሶፊ
ስማኝ፣ አሁን ተረጋግተህ የምትቀመጥ ከሆነ ተረጋግተህ ቁጭ በል። ተረጋግተህ ቁጭ በል። እሺ፣ ቁጭ በል፣ ቁጭ በል፣ ቁጭ በል። እዚህ ስማኝ፣ ወይ ውጣ ወይ ቁጭ በል።
እኔ የምፈልግ ነው ይመስልሽ?
ቁጭ በል፣
ለምን አትይኝም?
ቁጭ በል።
ለምን ፓስፖርቴን አትሰጡኝምና አልሄድም።
አንቺ ዝም በይ።
ቆይ አሁን አዳምጠኝ፣ ተረጋጋ። ቆይ አንተም ተረጋጋ።
በሁሉም ቦታ እየተናደድኩ ግን ቆይ ግን ምን በደልሽ ነው ግን ንገረኝ እስቲ።
ከዚህ በላይ እንዴት ትበድኝ? ከዛ ሁሉ ዓመት በኋላ ከ10 ዓመት በኋላ ትመጫለሽ።
ትንሽ እንኳን እንደው ትንሽ አፍረት አይኖርሽ?
ምን ታርገ ማለት
አንቺ አታፍሪም? አንቺ ራስሽ
እኔ እንኳን ቢያንስ እንኳን ከእስር ቤት ያላሳሰርኩሽ በቃ ትሰበሪያለሽ ብዬ ነበረ።
በጣም ከዚህ በላይ ከዚህ በላይ ምን ልታደርጊ ፈልገሽ ነው?
በድዬሽ ነው ግን
ሸኘኝ ወንድሜ፣
ምን በድዬሽ ነው ንገረኝ።
ዝም በል አንተ ቁጭ በል፣ ቁጭ በል።
ሸኝ አንተ ሰውዬ።
ማንም ወዴትም አይሸኝህም።
ፓስፖርቴን ሳታመጣ ወዴትም አትሄድም።
ለስራ ብዬ ምን አይነት ጣጣ ውስጥ ነው የገባሁት?
ስማ፣ ዝም በል፣ ዝም በል፣ አርፈህ ቁጭ በል።
አንቺ ነሽ ያስገባሽኝ። አሁን ሌላ ወሬ አታውሪ።
ጭራሽ ብሬን አስመልስሃለሁ።
ብርሽን ቀቅለሽ ቢሰጥሻለሁ፣ ግን ልጄና ሚስቴን መመለስ አለብኝ።
እኔ ምን አገባኝ? እሱ ቢተዋቸው እንኳን እኔ አልተዋቸውም።
ይኸውልሽ እኔ ምንም አውቀው ነገር የለም። እኔ ሚስቴና ልጆችን ነው መመለስ የምፈልገው።
ሰማኝ፣ አዳምጠኝ።
እኔ ነኝ እንደወሰድኳቸው። እኔ ምን አገባኝ?
ምን አድርገው ነው ደግሞ?
አይደለም ይሄ ደላላው እንግዲህ ወደ ውጭ ሊልካቸው እያስጨራረሰላቸው የነበረ ህጋዊ ባልሆነ መልኩ ሊያስመጣት የነበረው እሱ
አሀ ሊያስመልጣት ምንነቷን ታውቃለህ?
እኔ አላውቅም በምን እንደምታመጥ።
እሷ ምን አይነት ሴት እንደሆነች አታውቅም እሷ።
እኔ ስራዬን ነው የሰራሁት።
ምን ስራ ህገወጥ በሆነ መልኩ ነው የምሰራው።
ስራዬን
ምን አድርጋኝ እንደሄደች ታውቃለህ? ግን 10 ዓመት ሙሉ ደም ተፍቼ የሰራሁትን ቤት
ምን አደረኩሽ ደግሞ?
ይሄ እኔ የማውቀው ነገር የለም። እኔ ስራዬን ነው የሰራሁት።
አንቺ ነሽ ወይስ እኔ ነኝ በዳዩ?
ቆይ
አንተንም በህግ ነው የምጠይቅህ። ሴትዮ ታምልጥና ነግሬሃለሁ።
እኔ ስራዬን ነው የሰራሁት።
በህግ እፈርድሻለሁ።
አንቺ ይኸውልሽ አለቅሽም። እኔ ልጄና ሚስቴን ነው የምፈልገው።
ስማኝ። አንተ ወደዚህ ለቃት፣ ለቃት፣ እንዳትነካት። አርፈህ የምትቀመጥ ከሆነ ቁጭ በል።
ብርሽን ቀቅለሽ ትበያለሽ፣ እሰጥሻለሁ።
ብሬ ወይ ፓስፖርቱን
ሰማኝ፣ ቁጭ በይ።
አንድ ነገር ልንገርሽ፣ እንደውም የዛኔ ለልጅሽ ብዬ ነበረ። ለነገሩ ገና ጉድሽ ገና ስንት ነገር አለ።
ገና ገና ብዙ ነገር አለ።
ያንቺ ጉድ ስንት ጉድ አለሽ።
በልጅሽም ደግሞ ቆይ ገና ብዙ የመጣልሽ ነገር አለ።
ስሚ አሁን ታያታለሽ።
እያንዳንዱን ነገር ገና አሁንም ወደ በኋላም እንግዲህ
ለነገሩ አይገርመኝም። አንቺ ከድሮም ትጠይኝ ነበር እኮ፣ እህትሽም አልመስልሽም።
እኔ እንዳንቺ አይደለሁም።
ምን አደረግሽ?
አሁን ነው እንድጠላሽ እያደረግሽ ያለሽው።
ምን ቆይ እኔ እሷ ስራች
አንቺ አሁን ነው እንድጠላሽ ያደረግሽኝ ስራሽ።
እንደው ባትጠላሽ ነበር የሚገርመው።
የአንቺ ክፋት እኮ ያወቁት የእኔ ሰው ስትወስጂብኝ ነው።
እንኳን እሷን እኔንም
የእኔ ሰው አማላይ ስታገቢ።
ልንገርሽ፣ እኔ አንቺ ማለት ነው ስህተቴ አንቺ ማስፈታቴ፣ አንቺን ማስፈታቴ ስህተቴ።
ቤተሰብ መሀል ነው የገባሁት እኔ።
ስሚ፣ ዝም በል አንተ ደግሞ አተለቃቅስብኝ።
ጭራሽ ደግሞ አታፍርም እንዴ?
ሰሚኛለሽ?
ለምንድን ነው የማፍረው? አንቺ ያላፈርሽውን እኔ ለምንድን ነው የማፍረው?
እኔ ምን አድርጌ በምን ኃጢአቴ በምን በደሌ ንገረኝ።
የምወደውን ሰው ከመጀመሪያው መውሰድሽ ነው።
ሶፊ ዘጋት አለዛ እኔ በእጅ ስበብ ነው የምትሆነው።
ስሚ
ዝም በል አንተ። የአንተ
አሁን ገና
እንዴ አንተ ቁጭ የምትል ከሆነ ተረጋጋ።
እባክህን ተረጋጋ።
ስማኝ፣ በስርዓት የምታወራ ከሆነ በስርዓት አዋራኝ።
አንተ እንትን
ታላቋ እኮ ነች።
ገባኝ።
ልንገርህ።
ቆይ እሷን እኮ በምንፈታው መንገድ እኮ እንፈታዋለን።
ታላቅ እንዲህ ነው እንዴ?
ምንፈታው መንገድ እንፈታዋለን።
ቆይ ለምን አዳንከኝ? ለምን አዳንከኝ? ባታድነኝ ይሻል ነበረ።
ችግር ራሳችሁ ይጨርሱ። እኔን ፍታኝ፣ ልጄና ሚስቴን መልስ።
ባታድነኝ ይሻለኝ ነበረ።
ስማኝ፣
እኔ ስራዬን ነው የሰራሁት። እሱ ጋር ነው ያለው። አንቺ አይመለከትሽም።
ባታድነኝ ይሻለኝ ነበረ።
ቆይ አንቺ ሰሚራ ስነ ስርዓት
ይሻለኝ ነበረ። በየተራ እዚህ ያቃጥሉኛል።
ስሚ
እንደዚህ የተናገረችሽ ታዲያ እንዴት ዝም ልበል?
በቃ ብገላገል ይሻለኝ ነበረ።
ስሚ
አንቺ ደግሞ የማይወራ ነገር
በቃ
ስሚ።
ለነገሩ ጥሩ ነበር። እኛ ምን
ዝም በይ አንቺ።
አትቀየርም። እኔ ሶፊ ለምን እንዳገናኘኝ እኔ አላውቅም።
ቆይ አንዴ። ስሚኝ፣ ቆይ ሰሚራ፣ አሁንም ቢሆን
የተበላሸ አስገባኝ። እኔ ስራዬን አሪፍ ነው ቢሰራ
ስማኝ፣ አንተ ዝም በል። አይ አሁን ቢሆን ቆይ ሰሚራ፣ ሰሚራ አዳምጪኝ።
አንተ ያዳንከኝ ሞቼ ብገላገል ይሻለኝ ነበር ከእነሱ።
አሁንም ቢሆን ሰሚራ አዳምጪኝ። አሁንም ቢሆን በእንደዚህ አይነት ነገር ባናወራ ደስ ይለኛል። በቃ እኔና አንቺ እስከዛሬ ብዙ ነው ጥሩ ጥሩ ነገር አድርገናል። ስለዚህ አሁን እንደዚህ እንድታወሪኝ አሁንም ቢሆን እሷ እዚህ እንድትመጣ የፈለግኩት አንደኛ አንቺ ክሱን ድጋሚ መቀስቀስና መከሰስ አለባት። ከሳሽ ያስፈልጋል።
አሁን ምንም አላዝንላትም።
በቃ ሁለት ደግሞ አንቺን እዚህ እንድትመጪ ደግሞ የፈለግኩት ደግሞ ካሊድ የት ነው ያለው?
አትንካኝ።
እሱ ልናገኘው አልቻልንም።
የት እንዳለ አላውቅም።
እንግዲህ እሱ ስሚኝ፣ አይ ላምናት አልችልም፣ ላምንሽም አልችልም።
እንዳታምናት፣ እንዳታምናት፣ እንዳታምናት።
ስሚ፣ አሁንም ቢሆን ከአንቺ አንድና አንድ ነገር እፈልጋለሁ። Plus ደግሞ ወደ በኋላ ደግሞ ተመልካቾቻችን እንግዲህ አንድ ሰው ደግሞ እንዲያመጡልኝ ደግሞ ልክ ያለው የእሷ ደግሞ ማያልቅ ብዙ ብዙ ሚስጥር አላት እና አንድ ደግሞ የደረስኩበት ነገር ስላለ እንግዲህ የእሷም ሌላ ማያልቀው ደግሞ አንድ ሚስጥር ደግሞ እንግዲህ ከመጣ በኋላ ደግሞ በደንብ የማሳያችሁ ነው የሚሆነው። ገና ብዙ ነገር አለ። ስለ አንቺ ስሚ፣
አንቺ ድራማ ማለቅ የለውም።
ስሚ፣ ስለ አንቺ ገና ስለ ልጁ
ትንሽ ግን አታፍሪም?
አታፍሪም? እኔ እኮ ቆይ ምን አደረገች?
አንቺ አላፈርሽውን እኔ ለፈር
የአረብ ገረድ ሆኜ ለእናንተ በጦርኳችሁ ነው። ንገሪኝ እስቲ
እዛው ግድናሽ አትቀጥይም። ለምን መጣሽ ሲጀመር?
ወንድሜ እባክህን እኔ ራሴን እያመመኝ ነው። በእናትህ ተረጋጋ።
ስሚ አዳምጪ። አንቺ ደግሞ ስነ ስርዓት ለምታወሪ ለጋና ነገር አሁን ከአንቺ የምፈልገውን ነገር ብቻ እንድታወሪ ነው የምፈልገው። እንደመጣልሽ እንዳታወሪ፣ እንደመጣልሽ እንዳታወሪ። ካሊድ የት ነው ያለው? ባለቤትሽ ወይም የእሷ ባለቤት 10 ዓመት ሙሉ የሰራችበትን ብር ይዞ የት እየሄደ እንደሆነ እንድትነግሪኝ እፈልጋለሁ። የት እንዳለ ትነግሪኛለሽ። አውሪያ።
የት እንዳለ አላውቅም።
ስሚኝ፣ እኔ አሁንም ቢሆን ገና እዚህ ያመጣሽን ጉድሽን አውጣልሻለሁ። እስከ ዛሬ በእሷ ህመም እየተሳቀለች ነበረ።
ለምን ጉድ ነው ደግሞ? አሁን ደግሞ ምን አይነት ድራማ ፈጥረሽ ነው?
ምንም ድራማ አይደለም።
ለምን አትይኝም?
እስኪ
ምን ነው እህትሽ? እህቷ ብትሆኝ አንቺ ሁሉ ነገር ታደርጊያለሽ?
ምን አደረኳት? እሷ እኮ ናት ከመጀመሪያው እያወቅሽ እንደምወደው እያወቅሽ የነጠቅሽኝ።
እኔ እኮ ብትነግሪኝ መጀመሪያ ይለቅልሽ ነበረ እህቴ። ምን ሆነሻል ደግሞ? ኧረ ተይኝ ተይኝ በእናትሽ።
የህፃን ልጅ ጨዋታ መሰለሽ እንዴ?
አለማፈርሽ እኮ ነው የሚያናደኝ። አታፍሪም እንደ አንቺ?
ለምንድን ነው የማፍረው? እሷ አላፈረችውን እኔ ለምንድን ነው
በጣም የሚያሳፍር ነገር እኮ ነው እያደረግሽ ያለሽው።
ምንድን ነው በደሌ? ቆይ ምንድን ነው ያደረኩት?
ምን ነች ንገሪኝ። እሺ
ንገሪኝ ያደረኩትን ነገር።
ያደረገችው ነገር ንገሪኝ።
ነገርኩሽ እኮ ከመጀመሪያውም ከኔ መውሰድሽ
ካሊድን። እኔ እኮ እሺ ይሁን እሺ
ጓደኛ ብዬ ሳስተዋውቅሽ አንቺ ግን እንደምንም ብለሽ አማለሽ ወሰድሽ።
መጀመሪያ ይኸውልሽ የባልሽን ማንነት እወቂ ንገርሽ። ስለዚህ ዝም በይና እንትን በይ።
አይደለም እኔ አሁን
ራሱ ነው የፈለገኝ፣ እኔ ፈልጌው።
ቆይ እሺ ይሁን እንደፈለገ ይሁን፣ አብረው ሆኖ ከተጋቡ ባለትዳር ሆኑ ውጭ ከሄዱ በኋላ አጋጣሚውን ጠቅመሽ አንቺ ራስሽ ያደረግሽው ይሁንሽ። ቢያንስ የዛኔ እሷ የምትልከውን ብር እንዴት ትበያለሽ አብረሽ? ልጁን የፈለግሽው አይደለ? ካሊድን ነው የፈለግሽው፣ የእሷን ባል ነው የፈለግሽው።
እኔ ጋር ምንም አይነት ብር አለ።
ለምን አልነገርሻትም እንደተጋባችሁ?
ምን ብዬ ነው የምነግራት?
ብር አትላኪ፣ ህይወትሽን ኑሪ፣ እኔና እሱ ተጋብተን እየኖርን ነው፣ ራስን ቻይ ለምን አልሻትም?
እኔ ሌላ ህይወት የመሰረተች ነው አይመሰለኝም።
እንዴ ያን ነገር እያወቀሽ ለምን ብር ትልካለች ታዲያ?
ሌላ ኑሮ ነበር ብኖር
ምን አለ ቢደፋ።
አሁን ምን አለ መሰለሽ ልትዋሺ እንዳትሞክሪ።
አየር ላይ ካፏ እኮ ጥሩ ነገር አይወጣም። ምን አደረገሽ አሁን እሱ በተባበረን ደግሞ
ማንን ነው የሚተባበረው?
እኛ ነዋ።
ከተባበረኝ ፓስፖርቴን ይስጠኝና እኔ ልሂድበት።
ወዴት? ስሚ ፓስፖርትሽን እሰጥሻለሁ። የምትሄጂው ግን እስር ቤት ነው። እስር ቤት ትገቢያታለሽ። እስር ቤት አስገብቼ እያንዳንዱን ነገር ታውጭታለሽ። ሰሚኛለሽ? በደንብ እየሰማሽ ነው አይደለ?
እኔ ሶፊችን ሴት ምንም መፋታት አልፋታትም።
አሁን አዎ፣
አሁን በጣም እየበዛች ልክ እያለፈች ነው።
በደንብ መስመርሽን ይሰጥሽ።
ሲጀመር ያ ሚስጥር የነገርኩህ እኔ ሰው መስላኝ እሷ በቃ በጣም መጥፎ ሰው ስለሆነች ነው ሚስጥሩን የእህቴን ገበና የነገርኩ የዛኔ ስለ ህፃኑ ልጅ
ምን አደባባይ አሁንማ አደባባይ ወጣሽ አይደል እንዴ?
ደግሞ አታፍሪም? ጉድሽን ምን አሁን ታያለሽ። ጠብቂ።
ቆይ ችግር የለውም። ምን ያህል ስሚ፣ ምን አደረገች እሷ?
ሽፈሪ
ምን አደረገች?
ዝም በይ እኔ በጣም እያሳሰች ነው።
አንቺ ራስሽ ዝም በይ።
ምን ቆይ ቆይ አይደለም፣ ቆይ አንዴ ሰሚራ ተረጋጊ። እኔ አሁን
ነበረች እንዴ እንደዚህ ነበረች እንዴ?
አንቺ ነሽ ነው
ካበደች እኮ ቆይታለች።
እናንተ ናችሁ አበዳችሁ።
ወይ አፏን አዘጋልኝ ወይ እኔ ልታሳስተኝ ነው።
እኔ ለአንቺ
ቆይ አንዴ ቆይ ተረጋጋ።
ካሊድን ያኔ ከኔ ስትወስጁ ነው ያኔ ነው ያበድኩት። እሺ
አንቺ ስነ ስርዓት ይኑርሽ።
አንተ ራሱ ስርዓት ይኑር። አንተ ብለህ ወንድም
ቆይ እኔ አንድ ግራ
የምታውቀውን ነው እህት መሆኔን አትረሳም።
አንድ ግራ እያጋባኝ ያለ ነገር ቢኖር ማለት ነው።
ሶፊ ወይ አፏን አዘጋልኝ።
ቆይ አንዴ ተረጋጋ።
እኔ በቃ ከዚህ በኋላ ምንም
እሺ እሺ አንዴ
አሙኝ ካልጋ ላይ አይደለ ይዘኸኝ የመጣኸው? ነይ ብለህ ያስጠራኸኝ አክብሬ ነው የመጣሁት።
አሁን ምን አለ መሰለሽ፣ ለምን እንደመጣሽም ልንገርሽ። ክሱን እንከሷታለን፣ ወደ ክስ እንወስዳታለን። ከዛ በፊት ግን እኔ ስታገኛት አገናኝ እፈልጋታለሁ ስላልሽኝ ነው ይዤሽ የመጣሁት።
ብዬሽ ነበር።
ቃልሽን አክብሬ ነው
እኮ እኔ እንደዚህ አይነት ጭቅጭቅ ይኖራል ብዬ አይደለም። እኔ ለራሴም አላገገምኩኝም።
ገባኝ። አሁንም ቢሆን
በዛው
አይደለም ስነ ስርዓት ቆይ አይደለም ቆይ አንቺ ዝም በይ ሰሚራ።
አፏን ትከፍታለች።
አሁንም ቢሆን እኔ አገናኘኝ ስላልሽኝ ማየት እፈልጋለሁ ማውራት ጠይቃት እፈልጋለሁ ያልሽኝ ነገር ስላልሽኝ ነው የጠራሁሽ። አሁንም ቢሆን የሚከብድሽ ነገር ካለ መሄድ የምትፈልጊ ከሆነ መሄድ ትችያለሽ።
ተቀይራ አገኛታለሁ እንደዛ ያልኩኝ
አይደለም ሰሚራ። አሁንም ቢሆን
ለም ሶፊ፣ ቆይ ምን አንድ ጥያቄ መጠየቅ እፈልጋለሁ። እሷን ምንድነው ቆይ ያጠፋሁት የበደልኩሽን ነገር ንገሪኝ። ሌላ ጥፋት አጥፍቻለሁ ንገሪኝ። እሺ ምን በበደልኩሽ ነው ንገሪኝ። ቆይ
እሺ እህቴ በቃ ይቅርታ ስለተፈጠረው ነገር ይቅርታ።
አሁን ፓስፖርት ስጡኝና ልሂድበት።
ቆይ አንቺ ከኔ ብታመጪ እዛ ህሊናሽ እሺ ይልሻል?
በቃ ችግር የለውም። አንቺ ብቻ ፓስፖርቴን እንዲሰጠኝ አድርጊ። ልሂድበት። እዚህ ጋር እሺ።
ልንገርሽ፣ አንድ ነገር ልንገርሽ፣ ከዚህ ብታመጪ አላህ አይተውሽም።
ቆይ እኔ አሁን ምን አለ መሰለሽ፣
ነግሬሻለሁ። መብታርፊሽ መቢጅ
እሱ ቅጣቱን ይስጠኝ። አሁን ፓስፖርቴን ስጡኝና ልሂድበት።
ስሚኝ፣ ፓስፖርትሽም አይሰጥሽም። እያንዳንዱ ነገር እስር ቤት ትገቢያታለሽ። እስር ቤት አስገብቼ እዛ እስኪ ምን እንደምትሆኝ አይሻለሁ።
ሶፊ፣ እኔ እኮ ለእኔ እንደዚህ አልነበረ የሚገባኝ። ለእኔ አይገባኝም ነበረ።
እህቴ ለእኔ ይገባኛል።
ምን አደረገች? እስኪ እኔ ንገሪኝ እስኪ። ቆይ አንጯጯ፣ ረጋ ብለን እስኪ እናውራ። ችግርሽ ምንድን ነው?
እኮ ባትወስጂብኝ ኖሮ ይሄ ሁላ ነገር አይመጣም ነበር።
ነግሬሻታል ወይ?
ባልሽን አትጠይቂም? እኔ ነኝ የፈለግኩት፣ እራሱ አይደል እንደ የፈለገኝ። ሁሉ ነገር ሚስጥሩን ሁላ እያወቅኩ ነው እኮ ያገባሁት።
ቆይ እኔ ቆይ እኔ አሁን እያልኩ ያለሁት ምንድን ነው ያደረገችሽ? እስኪ ንገሪኝ እስኪ።
ንገሪኝ፣ በደሌን ብቻ ንገሪኝ።
ቀማችን ቀማችን።
እንዲያርገሻል በይኝ። ከዛ እግርሽን ልሳብ፣ ይቅርታ ልበልሽ፣ ጥፋቴን ንገሪኝ።
ደጋግሜ ነገርኩሽ እኮ።
ምንድን ነው?
ታውቂ ነበር እኮ እንደምወደው።
በቃ ባልሽ
ግዴታ መናገር ነበረብኝ። አንቺ እኔ መረዳታችን
መጀመሪያ ባልሽን አርሚ። ለእኔ ያልሆነ ለአንቺ እንደማይሆን ታውቂው ነበረ።
እኔ እኮ ነኝ አምጥቼ አስተዋወኩሽ። ምንም አታድበስብሽው።
አሁን ዝም በይ። ሰው እኔ በእናትህ ሶፊ እኔ
እህቴ እሺ በቃ ይቅርታ። አሁን ፓስፖርቴን ይስጠኝና ልሄድበት ከዚህ ከህይወትሽ ልውጣልሽ።
ስሚ፣ ወዴትም አትሄጂም፣ ወዴትም አትሄጂም። እያንዳንዱ ነገር እሷ እዛ አረብ ሀገር 10 ዓመት ሙሉ ማለት ብዙ ነገር እያማራት፣ ባለትዳር ነች፣ ባለቤቷ ያምራታል፣ ብዙ ብዙ ነገር እያማራት፣ አገሯ ያምራታል፣ ብዙ ነገር እያማራት እዛ ቁጭ ብላ እየፈጋች የነበረችው ለአንቺና ለወንድምሽ ስትል ነው፣ ለባለቤቷ ስትል ነው። አይደለም? አይደለም ነው ተናገሪያ፣ አይደለም ነው? እሺ ይሁን፣ ብዙ ብዙ ነገር አደረገች።
እጅ ነካሽ ናት።
እኔ ምን እንደምልሽ አላውቅም። አሁን እሱን ታዩና አንደኛ ወደ ክስ እንወስድሻለን። ከዛ በፊት ግን
እህቴ በቃ ይቅርታ፣ እባክሽን እባክሽን ከዚህ ሰውዬ አስጥኝ።
እኔ ይቅር ልልሽ አልችልም። ይቅርታ አድርጊልኝ አንቺ። እኔ ይቅርታ
ወንድሜ አንተ እንኳን አትረዳኝም።
እንዳንቺ አይነት እህት ኑሮኝ የማያውቅ አስመሳይ፣ ጥቅምሽን ብቻ የምታስቢ ጥቅመኛ ስግብግብ ነሽ የምር።
አሁን እኮ ማለት እኔ እንጃ ስህተት ሰራሽ። እሺ
እህቴ አንድ ነገር ግን ልንገርሽ፣ እሱንም እንዳታምኚ። ይሄን ሁሉ ዓመት እያወቀ ዝም ያለሽን አትርሺ። እሺ?
ምን ብሎ?
እሱ ለእኔ ስለሚያስብ ነው፣ ሌላ ነገር አይደለም።
አሁን አልሳካ ሲልሽ ተጣያችሁ እየሞከርሽ ነው።
ልታጣላን እሱንም ልትነጥቂኝ ነው ያለኝ እሱ ነው። ኧረ ተይ ግን ትንሽ እንኳን ተቀየሪ። በማን ነው ግን የወጣሽው አንቺ? እናትና አባታችን እኮ እንደዚህ አልነበሩም። በማን ወጥተሽ ነው?
ፀጉርሽን ሸፍኝልኝ በእናትሽ።
ንገሪኝ እስቲ በማን ወጥተሽ ነው ግን አንቺ ግን?
ቆይ በእናትም በአባትም ትገናኛላችሁ?
በደንብ አድርገን ነው የምንገናኘው እንዴ።
ማለት የእናትና የአባትሽ ልጅ ነው እንደዚህ እያደረግሽ ያለሽው?
አዝዬ እኮ ነው ያሳደግኳት ሶፊ። እኔ ለእኔ ነው የሚገባኝ? ንገረኝ እስቲ በደሌ ምንድን ነው? ንገረኝ። ጥፋቴን ብቻ ንገረኝ እና ይቅርታ ልበልሽ። ንገረኝ እሺ፣ ምንድን ነው ጥፋቴ?
እህቴ እባክሽ ባይሆን እኔ ይቅርታ ልበልሽ እና ፓስፖርቴን ተቀበይልኝ። እኔ ልሂድ፣ በእናትሽ አታጨቃጭቂኝ።
ይኸውልሽ አንድ ነገር ልንገርሽ፣ እኔ በተውሽ ህግ አይተውሽም። ስለዚህ በቃ
እኔ ምን አገባኝ? ካሊድን የፈለጋችሁትን አድርጉት።
አንቺ ነሽ የምትይኝ ነገር ምን እናረኩኝ ንገሪኝ። እኔ ምን በድዬሽ ነው? ጥፋቴን ብቻ ንገሪኝ።
እሺ ተይው በቃ ስለ ሁሉም እኔ ይቅርታ እልሻለሁ። ጥፋተኛ አንቺ ብትሆኚ እኔ ይቅርታ እልሻለሁ። ካሊድን እንደፈለጋችሁ አድርጉት። እኔ ፓስፖርቴን ስጡኝና ልሂድበት።
አንቺስ ንገሪኝ። እያቸው እጆቼን እያቸው እንዴት ብዬ ሰርቼ እንዴት ብዬ ተላልጬ እንደመጣኋቸው ንገሪያቸው። ለሁሉም ንገሪ፣ ንገሪያ፣ ተናገሪ። እንዴት ሆኜ ስሰራ እንደነበር ታውቂ አይደለ? ተናገሪያ።
ልቀቂኝ፣ እሺ አትንኪኝ።
አየህ አይደለ? አሁንም አትቀየርም። ያው እኮ ናት። አውቃ እኮ ነው ይቅርታ የምትለኝ።
እየሰማሽ
አሁንም ለፓስፖርቷ ብላ ነው ይቅርታውን ፈልጋ አይደለም።
ለመውጣት ብላ እኮ ነው እንጂ እኮ አንቺን እኮ አሁን እኮ አታውቅሽም።
አሁንም ቢሆን እኔ እኮ አምነሽ ቢያንስ ተጸጽተሽ ቢሆን እኮ አሪፍ ነው እኮ። አሁንም ቢሆን ይቅርታ ፓስፖርት ስጡኝ ነው የምትለው አሁን እንኳን ይቅርታ የምትይው ምን አለ
እኮ።
ነው እህቴ፣ ተያቸው እነሱ ከልቤ ይቅርታ ልበልሽና ፓስፖርቴን ስጪኝ።
ከልብሽ አስመሳይ
ደረጃ
ወደዛ በጥፊ እንዳልልሽ
እባክሽን ተቀበይው። እኔ አንቺን ብቻ ነው የምጠይቀው። እኔ ከእነሱ ጋር ልነካ
እንዳትነኪ እነግርሻለሁ። እኔ እጄን አሞኛል፣ እንዳትነኪኝ።
ምን አይነት እስስት የሆነች ልጅ ነች ግን። እኔ አሁን የምር
እኔ እህቴን አላውቃትም።
እባክሽን እህቴ ልለምንሽ፣ እባክሽን
ይቅርታ፣
ይቅርታ፣ ይቅርታ፣ ስለ ሁሉም ይቅርታ እባክሽን
እንዳትነኪኝ።
ይሄ ያዘውን ባሽን ይዘሽ ሌላ ቦታ ሂጂበት፣ ሌላ ቦታ ሞክሪ።
ሶፊ እንዳትነካኝ።
አሁን እሺ ወይ እውነታውን ትናገርና በቃ ሶፊ ትወጣች ትውጣ።
ነው የምትፈልጉት? እኔ እኮ አልገባኝም።
እስካሁን ስትቀምር የነበረውን ቀመር በሙሉ
አሁን አንድ ምን አለ መሰለሽ፣ 10 ዓመት ሙሉ ጥያቄን ልጠይቅሽ መልስ መልሽልኝ። 10 ዓመት ሙሉ የሰራችበትን ብር እያንዳንዱን እዚህ እየላከች ነበር። ክፍያዋ ምን ያህል እንደሚከፈላት ምን ያህል ብር እንደሆነ ነግራኛለች። ሂሳቡንም ሰርተነዋል። ይሄ ቤት ሊገዛ የሚችለው በእሷ በአንድ ዓመት ከግማሽ almost በቃ እንበሎሽ እንጨምር እንኳን የሚባል የ2 ዓመት የሰራችበት ሊገዛ ነው የሚችለው። ይሄ ቤት ያለውን ዋጋውን አውጥተናል። እሷ የላከችውን እያንዳንዱን ብር ሰርተናል። ይሄ ቤት የሚወጣበትን ብር አውቀናል፣ የተገዛበትን ብር የእሷ የአንድ ዓመትና የአንድ ዓመት ከግማሽ አካባቢ ብር ቢሆን ነው ይሄ ቤት የተገዛበት። 10 ዓመት ወደ 8 ዓመት ሙሉ የሰራችበትን ብር ምንድን ነው ያደረገበት? የት ነው ያለው? አሁን ያለበትን አሁን አንዱን ቤት አግኝተነዋል። ይሄም በእኔ ጥረት አግኝቼዋለሁ። ይሄን ቤት የእሷ ንብረት ነው። የቀሩት ደግሞ እያንዳንዱን ደግሞ ንብረት ደግሞ እንድትነግሪኝና እንደዚሁም ደግሞ አላቅም የምትይ ከሆነ ካሊድ ያለበትን እንድትነግሪኝ እፈልጋለሁ።
እሺ ስማኝ፣ አሁን እኔን ታዳምጠኛለህ።
እሺ።
አንደኛ ካሊድ ያለበትን አላቅም።
አብራችሁ ነበራችሁ፣ ከእሱ ጋር አብራችሁ ነበር የምታገኝ። እሺ።
ሁለተኛ አሁን ያለበትን አላቅም።
እንዴት ለምን ልትለያዩ ቻላችሁ?
አላቅም። በፈለገበት
ለአንቺ የሚበጅሽ ቀለል ስታደርጊው ነው። እኔ አሁን ምን አለ መሰለሽ፣ ኧረ አላምናትም። አሁን ምን አለ መሰለሽ፣ አሁን ስሚኝ፣ ቀለል ባለ መልኩ ለማውራት ያው ያለውን ነገር እንድታወሪ ነው።
እንዳታምናት
ከዛም በኋላ እኔ ጋር ውስጥ አስቀምጥሻለሁ፣ ገና አሰቃይሻለሁ። በምታወሪበት አይነት መልኩ ሄጄ ታወሪያታለሽ፣ ትናገሪያለሽ።
አዲስ አይደለም እኮ ለእኔ ሁሌ ስራ እሱ አይደል?
አመሰግናለሁ። ስለዚህ እንደዛ የሚገባሽ ከሆነ ብዙም አንርቅም ማለት ነው። ተረዳሽ? ያለበለዛ አይ እተባበርሃለሁ እኔ ሰላማዊ በሆነ መልኩ ይሻለኛል የምትይኝ ከሆነ እኔ ችግር የለብኝም።
እሺ።
እሺ።
እኔ ካሊድ ያለበትን አላውቅም። ሁለተኛ ነገር ብሩን ምን እንዳረገውም አላውቅም። ለእኔ የሚገባ ገንዘብ አለ ለካሊድ ነው አይደል? ለባለቤትሽ ነበር አይደል ስታስገቢ የነበረው?
ለእናንተ ሳልክም ንገሪኝ።
አብረሽ አልነበር እንዴ ስትልክ የነበረ?
እሱማ ስትልክ የነበረው እኮ እኛ እንድንጠቀምበት ነው፣ እኛን ለመርዳት ነው አይደለ?
አዎ።
ታዲያ እሱን ተይው።
ያው ለአንቺ ይኸውልሽ፣ እኔ እሱ ማግባችን ሳላቅ እኔ ብር ምልከው ያው ለእሱ አይደል እንደ የምትሰጪው? ታዲያ ለማን ነው እሱ? ይሄ ወንድሜ ምኑ ተቀይሮ አገኘሁት? ንገሪኝ እስቲ ከምንም ነገር ያልሆነ ንገሪኛ።
እኔ ምን አቅልሻለሁ? ለሱሱ እየጨረሰው ይሆናል።
የምን ሱስ?
እኔ አሁን እንደመጣልሽ አታውሪ።
ስነ ስርዓት ብትይዢ።
አሁን ስነ ስርዓት ትንሽ አንቺ አይቷት ሆን ብላ አንቺ ያሰብሽው በቃ ወይ እሱ ነገር ተነስቶ የሆነ ነገር ያደርገኛል ምናምን ልትከሺው እሱንም ይዘሽው ልትገቢ ነው ሀሳብሽ። ይሄ አንድ ህፃን ልጅ የሚያስበውን ሀሳብ ያን ጠፍቶን አይደለም። አንተ ራስን አረጋጋ። እኔ አሁን ጥያቄ ልጠይቃትና እናንተም ደግሞ ክሱ እንድታነሱ ወይም ደግሞ ክሱ እንዲነሳ እንደ አዲስ እንዲጀመር እንድትከሰስና ወደ እስር ቤት እንድትወርድ ስለምፈልግ ነው እናንተ እንድትመጡ ያደረግኩት። ሌላም ሰው ደግሞ አንድ ሰው እየመጣ ያለ አለ። እሱም ይመጣና ደግሞ እውነታውን ደግሞ በደንብ ደግሞ የምናወጣ ነው የሚሆነው። ግን ከዛ በፊት አሁንም ደግሜ ደጋግሜ የምጠይቅሽ አንድና አንድ ነው። ይሄ ቤት እንዳልኳችሁ 10 ዓመት ሙሉ ለፍታ ልካለች። የ2 ዓመቷ ሂሳብ ነው። 8 ዓመት ሙሉ ሰርታ የላከችበት ብሩ ምንድን ነው የተደረገበት? ሌላ ምን ንብረት ገዝቷል ካሊድ?
እኔ ምንም አውቀው ነገር
ባለቤቱ አይደለሽ እንዴ? አብረሽ አልነበርሽ እንዴ?
እና ባለቤቱ ስለሆንኩ ሁሉንም ነገር አውቃለሁ።
በደንብ ነው። ይሄን ቤት ታውቂ ነበር። ይሄ በእናቱ ቤት እንደገዛ ታውቂ?
ይሄንን ነው የማውቀው።
ታውቂ?
እሱንም ደግሞ
ባለፈው ምንም አላውቅም አለችኝ።
እሱንም ደግሞ እንደገዛ አላውቅም።
ቅድም እኮ ብለሽኛል እኮ።
እሺ እንደመጣ ግን የማውቀው ነገር የለም።
ይሄ ቤት በእኔ ደም ነው የተሰራው። እንዳትዋሺ፣ በእኔ ደም ነው የተሰራው።
እና ውሰጇ፣ እኔ ምን አገባኝ? ቆይ ለምን አትይኝም እኔን?
እንዴ አንቺ ግን በዚህ ልክ ራስሽን ትወጃለሽ እህቴ። እኔ እኮ ማላውቅሽ ሰው ነው የሆንሽብኝ።
ችግርሽ ከኔ ጋር ነው።
ኧረ አላህን ፍሪ እባክሽን ተይ።
አንቺ ራስሽ አላህን ትፈሪያለሽ እንዴ? ኧረ ተይ።
ያ ረቢ ሻቱል ሃይዲ።
ቆይ ችግርሽ ከኔ ነው ከካሊድ? እኔ እኮ አልገባኝም።
ከአንቺም ከካሊድም።
እኔን ለቀቅ አድርጊኝና እዛው ከካሊድ ጋር ችግርሽን ጨርሽ።
እኮ ያለበትን ንገሪኝ። አሁን ተመልካቾች
ልንገርሽ፣ አንቺ እኮ ማለት ነው ደሜ ነሽ፣ ደሜ ነሽ። እሱ እኮ ባዳ ነው።
እንደዛ ከሆነ ተይ።
ከእሱ ምን ልጅ አላፈራው ምን አላፈራው ንገረኛ። ምንም አላተረፍ። የሚያዛምደን ልጅ የለ ምን የለ።
ልሂድ።
አንቺ ግን ስጋዬና ደሜ ነሽ።
እንደዛ ከሆነ ይስጠኝ፣ እንዲሰጠኝ አድርጊና እኔ ልሂድ።
አሁንም ፓስፖርቴን ትያለሽ፣ አታፍሪም?
አሁንም ቢሆን
ንገረኝ። ኧረ ትንሽ እፍረት ይኑርሽ፣ ሰውን ፈሪ።
ትንሽ ለእኔ እንኳን ቅንጣት ያክል ፍቅር ካለሽ እንዲሰጠኝ አድርጊና እኔ
ለነገሩ ሶፊ ስንት ባህሪዋ እንደቻልኩት እኔ እህቴ ናት ብዬ ነው ብዙ ነገር የደበቅኩላት።
እሺ።
ትንሽ የምታፍር ሰው አይደለችም። በጣም ራስ ወዳድ ናት ከልጅነቷ ጀምሮ። ይሄ ወንድም መጠየቅ ትችላለህ። በጣም ራስ ወዳድ ሴት ናት።
እኔ በዚህ ልክ እኔ ግን እንዴት አንድ ሰው በዚህ ልክ እንዴት ሊወርድ ይችላል ነው? እንዴት በዚህ ልክ እንደዚህ ሊሆን ይችላል?
እኔ ካንኳን በቃ እድሜ እየጨመረ ሴት ትቀይራለች ብዬ ነበረ።
እኔ እንግዲህ ያው ምን እንደምልሽ አላውቅም። እኔ በዚህ ልክ ስለዛ አሁንም ቢሆን ነገሮች ቀለል እንዲሉ የምትፈልጊ ከሆነ ሰሚኛለሽ?
ስርዓት ተይ እንጂ የሚገባት አይደለችም ማለት
እንዴት
አይገባሽም እኮ አዎ።
ጥሩ እናንተ።
የሚገባችሁ ከሆናችሁ ፓስፖርት ስጡኝና
ዝም ብለሽ ፓስፖርት ላይንሽ አናሳይሽም። አይገርምሽም?
ትሰሚኛለሽ? አውራ አውራ ተረጋጋ።
እንዳትሰጣት ፓስፖርት ብትሰጣት ይኸው ቀደም እልህን እስከምትጨርስ ድረስ ለአንተ ብዬ አንተን አክብሬ ዝም ብያለሁ። ፓስፖርቷን ከሰጣት ግን ከአንተ ጋር ነው ጸቤ።
አመሰግናለሁ።
ለነገሩ እሷን እንጂ ከልጅነት ጀምሮ እኮ አንተ እኔን አትወደኝም ወንድሜ፣ አውቃለሁ።
እህት ስትሆኚኝ እኮ ነው የምወድሽ። ከአዲ እህት የለኝም እኔ።
እየቀጠቀጥክ አይደል እንዳሳደግከኝ ድሮስ ከአንተ ምን እጠብቃለሁ?
ስሚ አሁንም ቢሆን ስሚ አሁንም ቢሆን ተረጋግተሽ ካሊድ ያለበትን የምትነግሪኝ ወይም ደግሞ የእሷን ንብረት ያለበትን የምትነግሪኝ ከሆነ ቀለል እናድርግልሽ።
ወንድሜ እባክህን ተረጋጋ። እኔ ራሴን አሞኛል።
ተረጋጉና የምለውን ብቻ እንዳዳምጡኝ።
እሺ።
ካሊድ የት እንዳለ አላውቅም።
ለምን? ቆይ ቆይ እሺ እሺ፣ አታውቂም። ቆይ ችግር የለውም። አብራችሁ ነበር የጠፋችሁት አይደለም? ነው
ነው። ከዛ በኋላ የት እንዳለ አላውቅም።
አብራችሁ የጠፋችሁት። እንደዚሁም ደግሞ እሱም ደግሞ ፓስፖርቱን ሰጥቶታል። ያንቺ ነበር የቀረው አይደለም? አይደለም ነው ተናገሪያ። ምን ይዘጋሻል? ተናገሪ ተናገሪያ።
አትንካኝ። እሺ
ምን ይዘጋሻል?
ወንድም ቆይ አንድ ነገር ልጠይቅ እስቲ። ለእሷ ብቻ ነው ፓስፖርት የሰራኸው? እንዳትዋሽ።
የእሱን ሰርቶ ሰጥቶታል።
የእሱን ትላንትና ወስዶ
ሰተኳል። ይኸው በቃ። ስለዚህ ስለዚህ ተያይዘው በቃ ሊጠፉ ነው አብረው
ስልኩ አይሰራም። እንግዲህ የተደዋወሉበት ነበር የእሷ ነበር የቀረው። አሁን እሱንም አገኘዋለሁ።
በቃ
በቃ እንዲህ እናድርግ። ባይሆን ፓስፖርቱን ስጡኝ።
ይኸው አሁን አገኘሁሽ።
እኔ ሊያገኝ መምጣት ስለማይቀር አይደለም አይደለም።
ከዛ ከእሱ ጋር ልታመልጪ
እስቲ ቆይ አይደለም፣ እኛ ቆይ ህፃን ልጅ ነው የምንመስላት። እስቲ ንገሪን። እሺ እሺ ንገር፣ አስረጅን እስቲ በደንብ አስረጅን እስቲ። እኛ አንቺ እንደ ህፃን ልጅ ነው እያየሽን ያለሽው። ፓስፖርቱን ለአንቺ እንሰጥሻለን። ከዛም በኋላ ትሄጃለሽ። አምታመልጪ። እሺ ኧረ አስረጅን እስቲ። እሺ ምን እናድርግልሽ?
እናንተ ድሮም ቢነገራችሁ የሚገባችሁ አይደለም።
እሺ ንገር፣ አስረጅን።
እየተሳደበች ሶፊ በአላህ ይዣለሁ፣ ይህች ልጅ አሳርፍልኝ።
ቆይ ቆይ አይደለም ተረጋጋ። አሁን ቆይ እኛ ህፃን ልጅ ነው የምንመስልሽ ነው። ቆይ ተመልካቾች እንደሰማችሁት ከሆነ እሺ ፓስፖርትሽን እንስጥሽ። ከዛ እሺ
ስጡኝ። እሱ እኔን ለማግኘት መምጣቱ አይቀርም። ያኔ ትይዙታላችሁ፣ እኔም እተባበራችኋለሁ።
አሪፍ ሀሳብ። አሁን ማለት ነው ትሰሚኛለሽ?
አያምነኝማ ፓስፖርቱ እጄ ላይ ከሌለ።
ትሰሚኛለሽ? እኛ ህፃን ልጅ አይደለሁም። እየሰማሽኝ ነው? ትሰሚኛለሽ? በጣም ታግሼ ለማውራት እየሞከርኩ ነው ያለሁት። እሱም እንዳይነካሽ እያደረግኩ ነው ያለሁት። ከዚህ በኋላ ግን እንደ ህፃን ልጅ ወይም ደግሞ ልታጃጂን አይነት ነገር የምታስቢ ከሆነ ስነ ስርዓት ይኖርሽ። የምታወሪውም ነገር እያወቅሽ እየሰማሽ ነው አይደለ? እንግዲህ እኛ ህፃን ልጅ አደረገችኝ፣ ፓስፖርቴን ስጡኝ፣ እኔ ልሄድና እኔ ጋ ይመጣል። ልትመጪ ለን አንቺ
እህቴ ቆይ ለምን አትይኝም?
ሶፊ ለምንድን ነው የማንሄደው ግን ከዚህ በፊት?
ወዴት ነው? ለምንድን ነው የምትወሽ? ወዴት ነው የምትሄጂው? ምን አደረገችሽ? ወዴት ነው የምትወስጂው?
ሶፊ መድኃኒት ታዞልኛል፣ እኔ መሄድ እፈልጋለሁ።
ትችያለሽ፣ መሄድ ትችያለሽ። አንቺ ተረጋጊ። እኔ አሁን እኮ
አንተ አትሄድም፣ ትሄዳለህ አትሄድም?
አገናኘኝ ስላልሽኝ ነው።
እውነታውን ያንቺን ሀቅ ማወቅ ነው የምፈልገው። ከዛ ውጭ ያለውን ነገር እሷን አላውቃትም፣ አታውቀኝም። በቃ ቀረ እኮ የኔ እና የእሷ እህትነት ቀረ። በአንቺ በአንድ እህቴ እንኳን የመጣች እህት እንደዚህ አይነት እህት እኔ የለኝም። ወላሂ እንደዚህ አይነት እህት እኔ አይቼም አላውቅም።
አውሪ አሁን ስሚኝ፣ አዳምጪኝ። እኔ አሁን
እናትቼ እንዴት ሄዳለሁ? አንተ
አሁንም ቢሆን አዳምጪኝ። እኔ ካሊድ ያለበትን የምትጠቁሚኝ ከሆነ ቀለል አደርግልሻለሁ። ያለበለዚያ እጅሽን አሁንም ይቀጥለዋለሁ። መስበርም ካለብኝ እሰብረዋለሁ። ካሊድ ያለበትን እንደዚሁም አንድ ሌላ ነገር አለ። 8 ዓመት ሙሉ ወይም እሱ እየተቀበለ ያለውን ንብረት የሆነ ነገር የገዛበት ካለ ጠቁሚን፣ እኛ የምናስመልስበት መንገድ እናመቻች። አያላቅም የምትይኝ ከሆነ ደግሞ ንብረትነቱን 10 ዓመት ሙሉ የሰራችበትን እየተቀበላት የነበረው የእሷ የቀድሞ ባለቤቷ አሁን የአሁኑ የአንቺ ባል እሱ ያለበትን የምትጠቁሚኝ ከሆነ ከአንቺ ጋር ቢያንስ ቀለል አድርግልሽ። ቢያንስ በዚህ ነግባባ። አይ አሻፈረኝ፣ አይመለከትም፣ አልጠቁምም ወይም ደግሞ አያገባ የምትይኝም ከሆነ እሰየው፣ እኔ በደንብ እንዲገባሽ አድርጌ ያስገባልሻለሁ። የተረዳሽ ነው? አይ no እተባበርሃለሁ የምትይኝ ከሆነ ቀለል አድርግልሻለሁ እንጂ አሁን እንደምትይው ፓስፖርትሽ ወዴትም አይሄድም። እህትሽም መታለች፣ ክሱ ድጋሚ ይከፈታል፣ ወደ እስር ቤት ትወርጃለሽ። አዝናለሽ፣ ለልጅሽ ብላ ለቀሻለች አይደለ? አሁን ልጅሽም ከነ ልጅሽም እኔ አሁን ምን አለ መሰለሽ በጣም ያሳዘነኝ ያለው አንድም ሕፃን ልጁ ነው ምንም በማያውቀው በማያጠፋው እሷንም ባለፈው ያስለቀኳቸው ልጆች አሰነች ስትለኝ ብዙ ያልተጫንኳት እኔም አዝኜ ነበር። ሕፃን ልጅ ነው፣ ገና ትንሽዬ ልጅ ነው። እሱ በሁለታችሁ አረመኔነት በሁለታችሁ በጣም ማይብ በመሆኑ ደደብ በመሆናችሁ ምክንያት እሱ መጠቃት የለበትም። እሱን አሁንም ቢሆን መንገድ አላጣለትም ቢያሳዝነኝም። ስለዛ አንቺ ሰላም እንድናወር ወይም ደግሞ እንድንግባባ የምትፈልጊ ከሆነ በሰላም መልኩ እንድንፈታው የምትፈልጊ ከሆነ ባለቤትሽ ያለበትን ጠቁሚኝ፣ ትወስጂኛለሽ እሱ ጋር። አያላቅም የት እንዳለ አላቅም የምትይ ከሆነ እዚሁ ትገቢያለሽ ወደ እስር ቤት። እሱን ፈልጌ ያው ምን አለ መሰለሽ አሁን አንቺ ብትነግሪኝ ቀለል ይለኛል፣ እሱን አገኘዋለሁ።
እሺ ቆይ ልንገርህ።
አዳምጪኝ፣ አዘለም ይሁ ምን አለ መሰለሽ ይሄ አዳምጪኝ መጀመሪያ አንቺ ብትነግሪኝ ቀለል ባለ መልኩ ሳለፋ አገኘዋለሁ።
ልንገርህ።
ባትነግሪኝም አንቺን አግኝቼሻለሁ፣ እሱ ከባድ አይሆንብኝም። የሰማሽ ነው። አንቺን አግኝቻለሁ፣ እሱ ከባድ አይደለም። እሱንም አገኘዋለሁ። እሱንም አንቺንም አግኝቼሻለሁ፣ እሱን ማግኘት ከባድ አይደለም። ስለዛ አሁንም ቢሆን ለአንቺ ቀለል የሚለው እኔን ብታግዢኝና ብትተባበሪ ለአንቺ አሪፍ ነው። የዳመጥሽ ነው፣ ለአንቺ ጥሩ ነው እኔን ብትተባበሪ። ምክንያቱም ትንሽ ልራራልሽ እችላለሁ፣ ትንሽ ልተባበርሽ እችላለሁ። ገባሽ? ለአንቺን ለማግኘት ማንም አልተባበረኝም፣ ማንም አልተባበረኝ። ራሴን ያገኘሽ ወጥመድ ስር የከተትኩሽ ራሴ ነኝ። እሱንም ጊዜ ሊፈጅብኝ ይችላል፣ አይወጣም።
ሶፊ በጣም የምታደክምህ አታምንልህም፣ ነግሬሃለሁ። በጣም ደረቅ ሴት ናት። እኔ ማላቃት ሴት እኮ ነው የሆነችብኝ። እኔ ማለት ሌላ ሰው ሌላ በቃ ማላቃት ሴት ነው የሆነችብኝ። እህት ከመቼ ጀምሮ ነው ግን እንደዚህ አይነት ሰው ግን የሆንሽው ግን?
ቆይ ለምን ዝም አትይም አሁን?
አይ እኔ እኮ የሚገርመኝ ከሁሉም ነገር የሚገርመኝ አይኔን እያየሽ ታወሪያለሽ፣ አታፍሪም?
ለምንድን ነው የማፍረው?
ትንሽ እንኳን ጎንበስ እንኳን አትይም።
ምንድን ነው የሰረኩት? ሌባ ነኝ እንዴ?
ከዚህ በላይ ምን አለ?
ምን ከዚህ በላይ ምን ታደርጊያለሽ?
ምን ትፈልጊያለሽ? ንገሪኝ።
ምን ታደርጊያለሽ? የእህትሽን እኮ ከጀርባ ወጋሽ ሴትዮ እኮ ነሽ።
ደግሞ እንደዚህ ታወሪያለሽ እንዴ? እንደው ቢያንስ ቢያንስ
ምን ታደርጊያለሽ?
ታላቅ እህትሽ እኮ ናት። እናትሽ ምትክ እኮ ናት።
ሲጀመር እንዴት ነበር
ህሊና ካለሽ እኮ ልንገርሽ፣ እሷ እኮ እናትሽ ማለት ናት።
እንዴ?
አንተን አልሰማም። ከአንተ ጋር ማውራት አልፈልግም።
እኔ እኮ ሳልበላ እኮ ነው ያበላሁሽ። ሳልበላ ይኸው ለነገር ስላልተናገርኩ ነው ስላላወራሁ ነው። ንገሪኝ እስቲ ግዴታ ለእናንተ አልበላሁም ምናምን ማለት አለብኝ? አንቺ አማረሽም ቆይ ከልክዬሽ አውቃለሁ? ንገሪኝ እስቲ ንገሪኝ። አይኔ አሁን ነው እንደውም እኔን ማየት ያለብሽ።
ቆይ ለምን አትይኝም?
ንገሪኝ። አንቺ ምን አምሮሽ የከለከልኩሽ ነገር አለ?
ለምን አትይኝም?
ንገሪኝ። እህቴ እንፈልጋለሁ ብለሽኝ የከለከልኩሽ ነገር እኔ ከጓደኞችሽ አስበልጬ አብልጬ አይደለ እንዴ ማኖርሽ? ንገሪኝ። አሁን ተናገሪ እስቲ።
መች እሱ ገባ?
ተናገሪ እስቲ።
እሺ እውነት እህቴ ከሆንሽ ማለት ነው አሁን እንዴት ፍቀጂልኝ እባክሽ።
ቆይ አይ ቆይ እኔ ማወቅ የምፈልገው ነገር አለ።
እሱን መልስሽን
አዎ መልሽላት እስኪ። ቤተሰብ ማንም ይረዳቸው አልነበረም። ዘመዳቸው አጠገባቸው አልነበረም። አንቺ ስራ ሰርተሽ አታውቂም። ማን ነበር ያኖረሽ የነበረው?
ሶፊ እኔ እኮ እየራበኝ እኮ እነሱን ይኸው እንደውም ወንድሜ እንዲሰማ አልፈልኩም ነበር። ይሄንን እኔ እየራበኝ እኮ ማለት ነው በባዶ ሆዴ ነበር ማድረው እነሱን ብዬ ታናሾቼ ናቸው ብዬ እኮ ነው። ንገረኝ እናት ምን ይሄ ነው የሚገባኝ ለእኔ ንገረኝ እስቲ ለእኔ ይሄ ነው የሚገባኝ?
እህቴ በእናትሽ አሁን ተይኝ።
አሁን ቆይ ለእኔ ነው ይሄ ነው የሚገባኝ? ንገረኝ እስቲ ንገረኝ። ይሄ ነው የሚገባኝ? ይሄ ነው ምላሼ? ምላሼ ይሄ ነው ንገረኝ።
አይደለም ይቅርታ እባክሽን አሁን ልሄድበት እባክሽ።
ታዲያ
ወዴትም አትሄጂም።
ከዛ ፓስፖርት ልትይ ይቅርታ ብለሽ ከልቧ እኮ አይደለም ንገረኝ። ይኸውልሽ ሶፊ ግን ምን አይነት ናት ግን? እኔ ይኸውልሽ ልንገርሽ፣ እኔ በቃ ቃል ነው ያጣሁልሽ ለአንቺ ቃል የሆነ እኔ አላውቅም ብቻ ከመቼ ጀምሮ ነው ግን እንደዚህ የሆነችው ግን?
ምን አውቃለሁ። ቆይ ሰው አለችም እኮ የአእምሮዋ እኮ ተደፍኗል። እኔ
ለነገሩ ልክ ነኝ። እናንተ አእምሮ ብቻ ነው የሚሰራው።
ሰው የራሱን ጥቅም ብቻ ያሮጣል።
እኔ በዚህ ልክ እኔ አንድ ሰው በዚህ ልክ እንዴት እንደዚህ ማሰብ አለመቻል ይቻላል እንዴ? አይምሮሽን አታውቂበትም እንዴ? እህትሽ ነች፣ ሰርተሽ አታውቂም። እኔ ብዙ ነገር ከአንቺ በኋላ እንግዲህ ይህን case ተመልካቾች እንግዲህ ከተፈጠረ በኋላ ብዙ ነገር ለማጣራት እየሞከርኩ ነበር። እንግዲህ ጊዜው ነው። ዝም በይ አሁን፣ ዝም በይ ደግሞ እኔ ገና
ኧረ ሶፊ ኧረ
ቆይ እኔ አሁን ቆይ ሌላ የሚፈጠር ነገር ስላለ አንቺ ገና ህይወትሽን ምስቅልቅል ነው አውጣልሻለሁ በደንብ ገና ችግር የለውም ችግር የለውም።
شكرا كثير ሶፊ ጎረቤቱን መጠየቅ ትችላለህ። እኔ እንዴት እንዳሳደግኳቸው የሰው ልብስ እኮ ነበረ እየዋሱ የምለብሰው እኮ ልብስ እንኳን አንድ ቦታ እንኳን ለብሾ የሚሄድ አልነበረኝም።
ችግር የለውም። እኔም ብዙ ነገር አውቃለሁ።
ለእነሱ ግን ማልሞት ማላረግላችሁ ነገር የለም።
እናመሰግናለን። እና አሁን
ዝም በይ በእናትሽ አንቺ ዝም በይ በቃ። ከዚህ በኋላ አፍሽን እንዳትከፍቺ። ከዚህ በኋላ አፍሽን ስትከፍቺ እንዳለሽ
በጣም ነው የማመሰግነው።
እንዴ ማንም አልነበረሽም እኮ። ዝም በይ ዝም በይ ምንም እንዳትሆኚ።
ሶፊ ይኸውልህ እኔ እሷ ክብረ ቢስ ነች።
ቆይ
በቃ የምትፈልገውን ነገር ጠይቃትና የሚያስፈልገንን ነገር በቃ ከዚህ ቤት ውጭ ሌላ ቤት የገዙት አለ።
በደንብ
እሱንም ሁሉ እንዳለ ንብረቷን የቴን ንብረት ትመልስ። ከዛ ውጭ እሷን ማየትም አለ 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 አንቺ ጋር አለ።
እኔ ጋር የለም። እኔ አላውቅም።
ስሚ በቃ ደርሷል። አይ አንድም እንግዳ ጋር ደርሷል። እንግዲህ ሰዎች ልኪያቸው ነበር እንግዲህ ደርሰዋሉ። አንድም ደግሞ ሌላ ሰው ደግሞ ይዤ ይችላል። ግን ከዛ በፊት እናትሽ አልነበረችም በህይወት አይደለ? እናት አባትሽ እንግዲህ ጥሏቸው ሄዷል። እናትሽ የሞተች time ላይ እሷ ብቻዋን ነበረች። ስራ ሰርተሽ አታውቂም አይደለ? ስራ ሰርተሽ አታውቂም።
እድሜ ለስራ ደረሰማ።
እሺ አንቺንም ወንድምሽን ያሳደገች እሷ ነች።
አይደለችም ነች። ምን አድርጋ ምን ኖሯችሁ ምን አድርጋ ለምን ግዴቷ ጥላችሁ መሄድ ትችላለች እኮ።
እኮ ለምን አልሄደችም?
እህቷ ስለሆነች ስላዘነችልሽ
ጥሩ ነበር እንደው።
እሺ ለማንኛውም እስኪ ከአንቺ ጋር ልብ ድርቅ ነው የሚሆነው። እንግዲህ ተመልካቾቼ ሰሚራ ተረጋጊ። አሁን ገና እሷን አሁን አንድ ሰው ይዤልሽ እገባለሁ።
ተረጋጊ እባክሽ። ሰው ሁለት
ገና ብዙ ነገር አጣርቼ አይደል የሚያናድድሽ ነገር አይደለም።
የሚያናድደኝ ሰው ደግሞ
አንቺን እንደዚህ የሆነ ግራ ላይ ያጋባሽ። እንግዲህ አሁን ተመልካቾቻችን እንግዲህ አሁን አንድ እውነት ላይ ደርሻለሁ። ስለ እሷ ብዙ ነገር አጣርቻለሁ። ስለ ልጇ፣ ስለ ባለቤቷ፣ ስለ እሷ ብዙ ነገር ብዙ ድብቅብቅ ይሄ ነገር እንግዲህ ተመልካቾች እሷ ብዙ ከጀርባ ብዙ ሚስጥሮች አሉ፣ ብዙ ግራ የሚያጋቡ ነገሮች አሉ። ከእነሱ መሀል እንግዲህ አንድ ሰው አለ። እንግዲህ ይዞ ገባና ከእሱ ጋር ደግሞ የምትሰሙትን ነገር እኔ ለማመን ከብዶኛል። ባለፈው እሱ የሆነ ነገር ነግራኝ ነበር፣ ትንሽ ተጠራጥሬ ነበር። አይደለም ከገባ በኋላ ልጁ እንግዲህ ደርሷል ብሎኛል። ቅድም እንዳልኳችሁ ልክ ስገባ ሄደው እንዲያመጡት መኪናውን ሰጥቻቸው ነበር፣ ይዘውልኝ እየመጡ ነው። እንግዲህ ተመልካቾች እሱ ከገባ በኋላ ደግሞ ምንድን ነው የሚለውን ነገር የሚቀጥላችሁ ነው የሚሆነው። ውጭ ነው እኔ ይዤላችሁ ልምጣና እቀጥላችኋለሁ። ና ና ግባ ና ግባ።
እንዴ አንተ እዚህ ምን ታደርጋለህ?
ና ግባ ና ቁጭ በል ቁጭ በል።
ምን ሊሰራ መጣ?
ይሄ ደግሞ ምን ሊያደርግ
ቆይ ቆይ ተው ና ና
ምን ሊያደርግ መጣ? እንትን ነው ደግሞ ወንድምህ
አውጡት። አውጣው አስቀምጠው። ቁጭ ቁጭ። ለምን ደነገጥሽ? ነው ብዙ ማውራችሁ ነገር አለ። ቁጭ በሉ ቁጭ በሉ።
ደግሞ ምንድን ነው ደግሞ?
የአንቺ ነገር እንግዲህ አያልቅም።
ወንድምህ ልኮ ነው የመጣኸው አይደለ? እዚህ የመጣኸው አንተ ነው ያመጣኸው?
አይደለም? ምንም ይዤው መጣሁት። አዎ።
እንዴት ምን ሊያደርግ መጣ?
ስለምፈልገው ነው።
የእናቱ ቤት
ለምን ደነገጥሽ?
ሳይሆን እኔ የምፈልገዋለሁ።
የእናቱ ቤት
የዛኔ ያደረገኝን አስታውሳለሁ።
በቃ ይኸውልህ ወንድሜ የእናቱ ቤት ስለሆነ ይሆናል የመጣው።
አይደለም እኔ ጋር ነበር እንግዲህ ፏ እያደረግነው ነበር። ከእኔ ጋር ረዥም ጊዜ ቆይቷልና። እሺ ስለዛ አሁን ከአንቺ ጋር የምናወራው ነገር አለ አይደለ? ታስረጂኝ ትችያለሽ ስለሱ?
ምንድን ነው ማስረዳ?
ማን ነው? ለምን ደነገጥሽ? ምንም የሚያስደነግጥ ነገር የለም።
እኔ ምን አውቃለሁ? አንተ ነህ ይዘው የመጣኸው።
እ?
ለምንድን ነው አሁን እዚህ ስታቀርበኝ እንደዚህ ልብሴን ቀይሬ ያስመጣኝ? ለምን እንደዛው እንደደበደብከኝ አታቀርበኝ ነበር እዚህ ላይ?
እንደዛ ነው። አይ እንደዛማ መሆን የለበትም። እንግዲህ
እንደዛ ስቀጠቅጠኝ ኖር አሁንም እዚህ ታመጣኛለህ አይደለ? አሁንም እዚህ
ስማ ዝም በል። አሁንም እረግምሃለሁ። አሁንም በስራ ስለፈለግኩ
እኮ እንደዛው እንደመታኝ ለምን አታመጣኝም ነበር እዚህ ሚዲያ ላይ? ለምንድን ነው ልብሴን ቀይሬ ያመጣኝ?
እሺ አሁን ታዲያ እንትን እያልክ መሆኑ ነው እንግዲህ። አሁንም ቢሆን እናገራለሁ ተመልካችም እንግዲህ እኛ ጋር ይዘህ ነው ሙሉ ነገር የሚያውቀውን ነገር እንዲያወጣጣ እየቀጠቀጥን ነበር። ስለዛ እንግዲህ ሙሉ ልብሱም ደግሞ እንግዲህ ተበላሽቶ ልብስ ተበላሽቶ ስለነበር ልብስ ተቀይሮልህ መጣ።
እኮ አሁን ደግሞ ሚዲያ ላይ ስቀርብ እንትን አድርጋ መጣኝ።
አሁንም ቢሆን አቋርጬ
አሁን እዚህ ሚዲያ ላይ ስቀርብ ግን ልብሴን ቀይረህ አጥባ መጣኝ አይደለ?
አቋርጬ እቀጠቅጥሃለሁ። አስፈላጊ ከሆነ አስፈላጊ ከሆነ አቋርጬ እቀጠቅጥሃለሁ።
ቆይ ምን አድርግ ነው የምትለኝ? እሺ ቆይ ምንድን ነው- ምንድን ነው የፈለግከው?
ለምን እንደምጠራው የነገርከኝን ነገር ሙሉ እዚህ ከማን ጋር
ማለት እሱም ባለፈው ተታርቆ ነበርኩ። ከዛ በኋላ በዛ ምክንያት እኮ ነው የደበደበው።
ነው አይደለም። አሁንም ቢሆን ብዙ አይደለም መታረቅ አይደለም መታረቅ አይደለም።
ወንድሜን ስለደበደበ
እንግዲህ ይዞት ነበር ወንድምሽንም እኔ ጋር ተቀምጦ እኛ ጋር ብዙ መረጃ የሚያውቀው ነገር ስላለ እህትሽንም እንድገኝ ያደረኩ በሱ የመጣ ነው።
አዎ እኮ የተነሳ ነው ግራ ገባኝ።
ስለዚህ አሁን ወንድሙንም ሙሉ ለሙሉ
ምንድን ነው ደግሞ?
በቃ እሺ፣ ካሊድ
ስሚ፣
ተፈጠረ?
እንድታገኙ እረዳችኋለሁ።
ቆይ።
በቃ እሺ።
አይደለም አይደለም አይደለም። አሁን ለምን ትደናበሪያለሽ?
ታውቃለች ማለት ነው። አየህ አይደለ? ነገር ነው
በደንብ ሙሉ ነገሩን ታውቃለች።
ታውቃለች።
ስሚ ስሚኝ ቆይ፣ ከዛ በፊት ግን እንደዚህ ያርበተበታትን ጉዳይ መናገር አለባት።
እኮ በቃ ተናገሪያ። ደግሞ ምንድን ነው ሶፊ?
ተናገሪያ። ይሄን ሁሉ ነገር ታውቂያለሽ። እሱን ስታዩ ለምንድን ነው የምትርበተበችው?
ምንድን ነው ደግሞ? ምን ደግሞ ሌላ
ሙሉ ነገሩን ፈልፍዬ እንግዲህ ተመልካቾችም እናንተም አንድ ነገር እንድታውቁ ፈልጋለሁ። ካሊድ የአንቺ ባለቤት እሷን የሚያገባት መውለድ አይችልም አይደለ?
አዎ
ከአንቺ ጋር በምርመራ የተረጋገጠ ነው።
አዎ።
ከዛ በኋላ ብዙ ጥያቄ እየፈጠረብኝ ያሉ ነገሮች ነበሩ።
ካሊድ መውለድ ይችላል።
አንቺ አይደለም፣ ቆይ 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 ቆይ፣ ዝም በይ ዝም በይ ዝም በይ
ችግሩ የነበረው እሷ ላይ ነው።
ቆይ ቆይ ቆይ
ሐኪም ቤት ሐኪም ቤት እኔና እሱ እኮ ነው አንቺ ከእኛ ጋር
ቆይ ዝም በል ዝም በል። የነገርከኝን ትናገራለህ። የነገርከኝን ዝም በል ሰማኝ ሰማኝ።
ምን አልኩኝ እኔ?
አሁንም ዱላ ይቀጥላል።
እኔና እሱ ካልሆነ እኮ ነው የተመረመረው።
እዚህ አይነት ቆይ ቆይ አይደለም ተመረመሩና ቆይ ችግር የለም ላስረዳሽ እኮ ነው።
የት የምታውቂው ነው? አይደለም
እኔን አዳምጡኝ። እንግዲህ ተመልካቾቻችን ካሊድ ወይም እሱ የቀድሞ ባል ወይም ደግሞ 10 ዓመት ሙሉ ሰርታ እያላከችለት የነበረውን ብር እሷን አግብቶ ሲኖር መጀመሪያ እዚህ ከእሷ ጋር ረዥም ዓመት በትዳር ኖረዋል። ያው እንግዲህ ችግር በጣም ከአቅማቸው በላይ ሲሆን እሷ አረብ ሀገር ሄጄ ለስራ ብላ እንደወጣች ከዚህ በፊት ታውቃላችሁ። እና መጀመሪያ ምርመራ ስራ አድርገው በነበሩበት time ረዥም ጊዜ ብዙ ዓመታት አብሮ ቆይተዋል። መውለድ አይችልም። ምርመራ አድርገው መውለድ እሱ ጋር ችግር እንዳለ ተረጋግጧል። ስለዛ ይሄ ነገር ይከነክነኝ ጀመረ። ምክንያቱም እሷ ከዛም በኋላ የተፈጠረው ነገር በደንብ ያስረዳችኝ፣ ምርመራ ምናምን ውጤቶቹ ምናምን ብዙ ነገር እንደው ስልክ ላይ አንስተው ምናምን የነበረውን ራሱ ከቴሌግራም ላይ አሳየችኝ፣ የእሱን ችግር እንደነበረበት። እዛም ሐኪም ቤት ሄደን ለማጣራት ሞክረን ችግሩ በሱ በኩል እንደሆነ አወቅኩኝ። ከዛም በኋላ ምንም እንዳትይ። ከዛ በኋላ ዝም በል። ከዛ በኋላ ምን ተፈጠረ? እሷ አርግዛ ወረዚህ አርግዛ ወለደች። ከማን ጥያቄ ይፈጥራል። ጥያቄ የሚፈጥር ነገር ነው። ገና ይጨርሳል።
ኧረ እየለመንኩ ነው።
ቆይ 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 ቆይ፣ ዝም በል። የነገርከኝን እያንዳንዱ ነገር ትነግረኛለህ። ዝም በል ዝም በል ዝም በል። እዚህም ለምን እንደመጣ ሰማኝ። ቆይ አንቺ ዝም በል።
እሺ፣ በፈለግከው ነገር እተባበራለሁ።
አዳምጠኝ አንተ። ካሜራውን አቋርጠዋለሁ፣ ድጋሚ መልሰሃለሁ። በስርዓት የምታወራኝ ከሆነ በስርዓት አዋራኝ። ስለዛ አሁን ምን እናደርጋለን መሰላችሁ? ምንድን ነው የተፈጠረው? እንግዲህ ይሄ ባለቤቷ መውለድ አይችልም። ከዛም እሷ እንግዲህ አርግዛ አይቻለሁ ብለኸኛል። እንግዲህ ይሄ ልጅ የማደጎ ልጅ ነው እንዳንል እሷ አርግዛ የተወለደ ልጅ ነው። እሱ መውለድ አይችልም። ልጁ የማን ነው? ጥያቄ ይፈጥራል።
ኧረ እባክህን እየለመንኩ ነው። በአላህ በአላህ።
ቆይ ቆይ፣ ምንም ትለምኝ ነገር አይደለም።
እንደው እህት የለህም?
ስለዛ ይሄ ነገር ግራ የሚያጋባ ነገር ነው።
አታስጨርሹም? ይንገረን። ቆይ
ላውራበት።
የራሱ ነው።
አተባተብ ዝም በል። ስለዛ እሺ ቆይ አንድ ጥያቄ ለመጠየቅ እፈልጋለሁ። አንቺ ባለቤትሽ መውለድ እንደማይችል ታውቂያለሽ? አታውቂም?
ይችላል እንጂ ችግሩ እኮ ያለው እሷ ጋር ነው።
ዝም በይ። አሁን ለምን ነው ታዲያ? ቆይ ለምን ነው ታዲያ የምትለምኚኝ?
በአይን አንድ ላይ አይደል እንዴ ያሳየኋችሁ? አይታችሁ አይደል እንዴ? እንደውም የባሌን ገበና ለእናንተ አይደል እንዴ ነገርኩት ለሌላ ሰው።
ቆይ ቆይ ቆይ፣ ለምን ነው ታዲያ የምትለምኚኝ?
ታዲያ ምንድን ነው የምትለው? እኔ ምንም ነገር ሊገባኝ አልቻለም።
ለምን ነው እየለመንሽኝ ያለሽው? እ ለምን ነው የምትለምኚኝ? ሙሉ ነገር ምንም ችግር ከሌለ ለምን ትለምኛለሽ? እንግዲህ ተመልካቾቼ፣
ኧረ ሶፊ በአላህ እየለመንኩ ነው። ይሄንን እንኳን ተው በአላህ ሶፊ።
እሺ ንገረኝ። እሺ እኔ እተወዋለሁ። ንገረኝ። እሺ ምንድን ነው የተፈጠረው? ካሊድ መውለድ እንደማይችል እመኝልኛ አይደለ?
ለምንድን ነው መውለድ የማይችለው? ይችላል።
ዝም በል አንተ፣ አንተ ዝም በል። ድጋሚ ከአንተ ጋር ሌላ ነገር ውስጥ እንድገባ አታድርገኝ።
እንዴ ቆይ ምን ልትል ነው? ይሄ
ሌላ ነገር ውስጥ እንድገባ እንዳታደርገኝ። እየሰማኸኝ ነው?
ወዴት ነው እየወሰድክ ያለው ነገር?
እየሰማኸኝ ነው? ሌላ ነገር እንዲፈጠር እንዳታደርግ። ብዙ ነገር ይፈጠራል።
ንገሪያቸው።
አሁንም ቢሆን የነገርክኝን ትናገራለህ። ዝም በል፣ አትርበትበት፣
አትንካኝ አንተ።
አትርበትበት። ስለዛ አሁን እሺ እናውራ። ልጁን ከማን ወለደሽው? ካሊድ መውለድ አይችልም።
ከካሊድ ነው።
አንተ ለምን ዝም አትልም? ዝም ለምን አትልም? እዛ ምንድን ነው የነገርከኝ? ለምንድን ነው እዚህ ይዤ የመጣሁት?
በአላህ እየለመንኩ ነው።
ምንድን ነው የነገርከኝ? አትንተባተብ፣ አትንተባተብ ዝም በል።
ምን ነገርኩህ እኔ? እኮ እና ልትናገር ነው?
እንዳትንተባተብ እና ለምን ዝም ብዬ ይዤ መጣሁ?
ልትናገር ነው?
እያንዳንዱ ነገር ታወጣለህ። ካሜራን ፊት አለ።
የዛን ጊዜ እኮ እንደዚህ አልነበረም።
ዝም በል።
ሶፊ ምንድን ነው? እኔ ምንም ሊገባኝ አልቻለም።
እንግዲህ ተመልካቾች ለእናንተም ለእሷ የምነግራችሁ ነገር የወለደችው ልጅ የካሊድ ሳይሆን የወንድሙ ነው።
ሶፊ በአላህ
ቁጭ በል።
ነገርከ። ለምንድን ነው እንደዚህ የምታደርገኝ?
ቁጭ በል።
ምን አይነት ጉድ ነው የምታሰማኝ? ወይ ጉዴ!
ምን ሆነሃል? ቆይ እንደዚህ ነው እንዴ የተስማማ ነው? እንደዚህ ነው እንዴ እናገራለሁ ብለህ ያመጣው?
ዝም በል።
ከኔ አይደለም እንዴት ነው?
አንቺ ጉድሽ አያልቅ።